ማሳየት አለብህ፣ መናገር አለብህ። አሁን ያለው ወጣት ችግር ስለነገርከው ብቻ የሚዘል አይደለም። ጊዜውንም የሚዋጅ ትንታኔ፣ ጊዜውንም አይን ገልጦ አለማየት ችግር እንዳለ ይታየኛል። እዚህ ጋር sensationalize የማድረግ ነገር፣ በቃ የመኮርኮር ነገር ምናምን ላይ ነው እያተኮረ ያለው እና ሳያስበው ፀሐይ የጠለቀችበት ፖለቲከኛው ነው።
ተው እንጂ ልደቱ ተው። ወያኔ ግጥም አድርጋ ሰጠችህ፣ ረብጣ ይፈስልሃል። ከመጀመሪያው እስከ መጨረሻው ተሸምነ የተሰራው ከወያኔ ጋር ነው።
ያው ይህንንም ያንንም እያልን እየሰማን የምንሄደው ሆን ብለን ነው። ሀገራችን ላይ ያለውን ነገር ለመረዳት ነው። ማን ምን ተናገረ፣ እንዴት ተገለጠ የሚለውን እያያችሁ እንድትሄዱ እዛው መጋበዝ እፈልጋለሁ። ይሄ ሁሉ ነው የተገለጠው። አብይ ያልገለጠው ጉድ የለውም። ሰላም ሰላም አጡ ለሚባሉ ሁሉ ሰላም ሰጠ። የሃይማኖት አባቶችን ገብቶ መፈትፈት፣ ማጣላት፣ መበተን ሳይሆን የተበታተኑትን ሄዶ ለምኖ ማስታረቅ። የልጅ ትልቅ ተባለ፣ የልጅ ትልቅ ሆነ። እኛ ያንን ይዘን እውነት ነው አይደለም አላለም። ስንት የእምነት ቦታዎች በቀላሉ እስልምናና ፕሮቴስታንት ሃይማኖት ኢትዮጵያ ውስጥ በተለይ እስልምናን ከጃልነጃሽ ጀምሮ ኢትዮጵያ ውስጥ ከረሱሉ ወደዛ ሂዱ ካሉበት ጀምሮ የተቀበለች ሀገር ተብላ የነ ቢላል ሀበሽ ሀገር ኢትዮጵያ እየተባለች ብዙ ቢላል ሀበሽን ሌሎች ሀገሮች አግኝተውት ቢሆን ኖሮ በራሳችን ላይ ምቀኛ ሆነን የምንከንፍ፣ በራሳችን ላይ ለጥፋት የምንዘምት ሰዎች ስለሆንን እንጂ ቢላል ሀበሽ ኢትዮጵያዊ መሆኑ በሁሉም ታሪክ ላይ ያለን ድርሻ የሚያሳፍር አይደለም። እኛም ዛሬ ላይ የምንባለው ሌላ ታሪክ ለመስራት አይደለም፣ ታሪክ ለማጥፋት ነው። የሚያናደውም የሚያሳፍረውም ይሄ ነው። ለማን ስኬት? ለጠላቶቻችን። ከየት ተነስቶ የት እንደሚደርስ እንኳ ጠያቂ የሌለው ትውልድ እየተፈጠረ የሚከድበትን ሁነት አይተንና ከዛን ከጃልነጃሽ ጀምሮ የነበረውን የእስልምና ታሪክ እስልምና በኢትዮጵያ ውስጥ እውቅና አልነበረውም። ፕሮቴስታንትና እስልምና ኢትዮጵያ ውስጥ እውቅና የተሰጠው አሁን ባለው ስርዓተ መንግስት ነው። አሁን ያለውን መንግስት ማን ሞገተውና ማን ጠይቆት መልስ አልሰጣልና እየታገሰ አይደል? ብዙዎች የምትናደዱት እኮ ለምንድን ነው የማይመታው? ለምንድን ነው እርምጃ የማይወስደው? ለምንድን ነው ይህን ባለጌ የሚታገሰው አይነት ነው እንጂ ከዛ ሁልጊዜ የሰላም አማራጭን ክፍት አድርጎ ትንሽ ትልቁን እየለመነ ያኮረፈ የተሰናከለን ሁሉ የኢትዮጵያ ሰንካሎች በዛ ሰንካላነቱ ለጥፋት የሚገዙትና የሚሸምቱት ሰው ስላለ ነበር። ዶክተር አብይ የገለጠው ጉድ ብዙ ነው። በዓለም አቀፍ መድረክ ላይ ስለ ኢትዮጵያ ሰላም ማግኘት፣ ዲሞክራሲያዊ አማራጮች፣ የምክክር፣ የሽግግር እየተባለ ሰዎች በመመካከር ሀገር ለመስራት የሚያደርጉበትን እውነት በተለያዩ ቦታ ላይ ሰልፍ እየተካሄደ ሲገለጥ የነበረው እንመካከር ሲባል ከማጣጣል ባለፈ አንድ ሰው እውቅና የሚሰጥ ሰው አልመጣም። 107 ፓርቲ አንድም ቀን የሰላም አማራጩን በራሱ እውቅና ሰጥተው እንዲህ እንዲህ አይነት ነገሮችን ደግሞ ቢያሟላ ብለው የተገኘውን መድረክ በበጎ ለመጠቀም አልሞከሩም። ተፎካካሪ ተብለው ተቃራኒ ተብለው or የሆነ compete የሚያደርጉ እንደ ውድድር ማለት ነው። ይልቃል ጌትነት የሚባለው ኢንጂነር ይልቃል ምናምን እየተባለ I don't know ጠያቂ ስለሌለ እኔም ፕሮፌሰር ነኝ ብዬ ዛሬ ባወራ ነገ ፕሮፌሰር እያለ ሰው ያወራ። በዛ ልክ ሰንካላ ትውልድ እንዲፈጠር የተደረገው እነዛ ሰዎችም ሰንካላ ስለሆኑ ነው። ቢጠየቁ የሚመልሱ ስለሌለ ነው። ማደናገር ብቻ ባህሪያቸው ስለሆነ ነው። ማደናገርና መደናገር መደነጋገር ለብዙ ግርግርና ጥፋት የሚዳርግ በመሆኑ በዛ በየትኛውም አግባብ ተያይዘን የምንጠፋ እንጂ የምንጠቃቀም አለመሆኑን የኢትዮጵያ ታሪካዊ ጠላቶች ያውቃሉ። ዛሬ አለሁ የምትሉ ሰዎች በሙሉ የጨነቀለት ምንም ነገር ብታደርጉ ልቅሷችሁን ምናልባት ወይም አስቀድሞ ቀብራችሁን በ website or እንደዚህ ውይይት አድርጋችሁ ሊሆን ይችላል። ኢትዮጵያውያንና ኤርትራውያን ሰላም ምናምን መንግስት ዛሬ ድረስ የዘረጋውን እጅ አንድ ቀን ሳትናገሩ እኛ ጦርነት ይቁም እያላችሁ የምታፌዙ ፌዘኞችን ያን ሁሉ ጉድ ነው የገላለጠው። አስመሳዮችን ሁሉ ነው የገላለጠው። ኢትዮጵያን ለማጥፋት ከጠላቶቻችን ጋር እየሸረቡ በቻሉት አቅም ሁሉ ለኢትዮጵያ ጥፋት የሚሰሩ ብዙ ጉዶች ነው አብይ የገላለጠው። ሮዛ ሶብሩ፣ ነብዩ ዳዊት እንዴት ናችሁ? ሰላማችሁ ይብዛ። አብራችሁ ስላላችሁ ደስ ይለኛል። እና ብዙ ጉድ ማለት አስመሳዮችን፣ ሀሳዊ መሲነትን፣ እምነትንና እውነትን የሚወራውና የሚተገበረው ምንና ምን መሆኑን ጠቅላይ ሚኒስትር ዶክተር አብይ አሳይቷል። ብዙ ጉድ ገልጧል። ስንት ሰው ገብቶታል። ዛሬም ገደለ ነው። እነሱ ያ ባህሪያቸው ነው። ምንም የሚደንቅ ነገርም የለው። በቃ ባህሪያቸው ነው። የሚችሉትን ነው የሚያደርጉት። ሰው በሚችለው ነው የሚገለጠው። እንደዛ ቢያደርጉም አትገረሙባቸው። እዚጋ የሞባይል ኔትወርኬ እንዳለ አሁንም እንደዛው እየሆነ ነው። የዛሬውንም ቢሆን ወደዛ ወደዚህ እያሉ ሊሉ የሚችሉ ብዙ ድክመት ያለባቸው ሰዎች ምንም ሊሉ ይችላሉ። እሱ የሚቀየር ነገር አይደለም። ተደምሬያለሁ የሚለው ቀመር ውስጥ ሰዎች ገብተው ቢሆን ኖሮ ግን ምን ይፈጠር ነበር እንድትሉ እፈልጋለሁ። ተደምሬያለሁ በሚለው ቀመር ውስጥ ገብተው ቢሆን ኖሮ ሰዎች
ጋቢና ተቀመጥ፣ ከኋላ ተቀመጥ፣ ላይ ላይ ተቀመጥ፣ ምን ነው ልዩነቱ?
እስኪ ይህንን
አገርን ካፈረስካት በኋላ ያንተ ጠቅላይ ሚኒስትርነት፣ የፓርላማ አባልነት፣ ምርጫ ማሸነፍህ ምናምን መሆንህ፣ የኔ ህዝብ ታላቅ ነው፣ የኔ ህዝብ ታናሽ ነው፣ ይሄ ሁሉ ክርክር የሚሆነው መጀመሪያ አገር መኖር ስትችል ነው። አብዛኞቹ ጋዜጠኞቻችን ቅጽ አስሞይ ጋዜጠኞች ናቸው። ሀሳብ አይደለም የሚሞግቱት። እንዴት ነው 40 ሚሊዮኑን ህዝብ ዝም ብሎ አንድ የሆነ ቦታ ላይ ቁጭ ብሎ የሚጽፍ አክቲቪስት ሊወክለው የሚችለው? በየትኛው ህግና
ቤት አሰራር እኔ አንተ ወኪል ነኝ።
በእጅ ያለንን አገር፣ በእጅ ያለንን አኗኗር፣ በእጅ ያለንን ጠባይ አፍርሰን ከመፍረስ በኋላ ምን እንደሚሆን ማንም አያውቅም። የግድ አንድ ሰው ኦሮሞኛን ለመናገር ኦሮሞ መሆን፣ ትግርኛን ለመናገር ትግሬ መሆን ወይም ወላይትኛን ለመናገር ወላይታ መሆን አይጠበቅበትም ነበር። ጠቅላላ ህዝብ ባይሳሳትም እገሌ ተሳስቶ ነበረ፣ አበበ ከበደ አልማዝ ተሳስተው ነበር የሚለውን የኔ ወገን ስለሆነ አልቀበለውም፣ ስህተቱ ነው። የኔ ወገን ስለሆነ ጀግንነቱን ነው መስማት የምፈልገው የሚለው በጭራሽ አያኗኗርም።
ይህንን የሚመስል እውነት ስለተናገሩ አይ ሙሐዘ ጥበባት ዳንኤል ክብረት በቃ እውነትን ሲናገሩ ባንዳ or እንደዚህ እየተባሉ በተለይ በኦርቶዶክስ ስም ዩቲዩብ የከፈታችሁ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ በዛ እውቅና ብዙ ሰው እያያችሁ ብዙ አመፅን ለሰው የሰጣችሁ እናንተ ናችሁ። እግዚአብሔር ይፋረዳችሁ። አብ ወልድ መንፈስ ቅዱስ አሐዱ አምላክ እያላችሁ የምትሉት ያ ቃል ራሱ እንዲፋረዳችሁ ነው የምፈልገው። Because በዛ ስም ሰዎች በመንፈሳዊ መስሏቸው ከገቡ በኋላ አሁን ላይ ጥላቻና ፖለቲካን ግደሉ እስከሚለው ድረስ በግልጽ የተገለጹት፣ ገዳማትን ለሽብርና ምንም የማያውቁ ህፃናትን አንተ ንጉስ ነህ፣ አንተ እንዲህ ነህ እያሉ የሚሉት ጉድ ሁሉ የተገለጠው በአብይ ነው። አብይማ ብዙ ጉድ ገልጧል። ብዙ ጉድ ነው የገለጠው። ሮዛ አልደወለም፣ ነብዩ የደወለው ነገር የለውም። እና አሁን ልማት እንዴት መጽዳት እንደሚቻል፣ ሰዎች ሽንት ቤትን በፔስታል ወይም በሃይላንድ እያጠራቀሙ እንትን የሚሉበት፣ በጉንፋን እንደዛ የሚደረግበት ፕሮጀክቶች የሚጀመሩት ሀገርን ለማዋረድ እና ለመዝረፍ መሆኑን አብይ ገልጧል። ይሄ ጉድ ነው። የትኛውም ቦታ ላይ መሰረት ድንጋይ እየተጣሉ መሰረት የሚጠፋበትን ጉድ አብይ ገልጧል። አብይ የህዳሴው ግድብ እንዳያልቅ ተደርጎ የኢትዮጵያውያንን ሀብታቸውና ሞራላቸውን ለመጨፍለቅ ተብሎ የታቀደና የሚሰራ የነበረ መሆኑን አብይ ገልጧል። ይሄ ጉድ ነው። የህዳሴ ግድብ functional ሳይሆን ቢቀር ኖሮ ለምንድነው አብይ ሲመጣ ግብፅና ሌሎች ሰዎች የተንጫጩት? ጉድ ባይሆን ኖሮ ያንን ጉድ አውቆ አመት ሙሉ ያበላሹትን አፍርሶ ለማስወገድ ካሳ ስንት ቢሊዮን ዩሮ እንደተከፈለ ስንት ሰው ነው የሚያውቀው? ያን ጉድ ገልጧል። ሰነፎች ናቸው እየተባልን፣ አይችሉም እየተባልን የነበረውን ሌት ተቀን በመስራት አንድን ፕሮጀክት በወራት ማጠናቀቅ የሚቻልበትን ጉድ ገልጧል። አይሰሩም መባላችን አንድ ጉድ ነው። ሰው እየገደልን የምንጥልበትን ወንዝ እያለማ green እያደረገ ለፎቶ ዱባይ፣ ለፎቶ ሙምባሳ ኬንያ የምንሄድበትን ጉድ ገልጧል። ማድረግ እንደሚቻል፣ ኢትዮጵያዊ ሰው ሆኜ ከምፈጠር ጅንስ የአሜሪካ ጅንስ ሆኜ ብፈጠር የሚል ቅዠታም ትውልድን ጉድ ገልጧል። ራሱን በዛ ልክ የሚያረክስ የኛ ጉዳይ ያበቃለት ነው እየተባለ ዘመን የረሳውን ድሽቃ፣ ብሬን፣ ክላሽ እና ቆመ ጠብቀኝ ይዞ የተሰራው መሰረተ ልማት አነሰኝ የሚል ትርክት አብዝቶ ከተረከ በኋላ ቀጥሎ የሚሰሩ ፕሮጀክቶችን የሚያፈርስ ትውልድ መፈጠሩን ይህን ጉድ አጋልጧል። እሱ ድልድይ ሊሰራ በሄደበት ድልድዩን ልናፈነዳው ነበር የሚል ጉድና የጉድ ሰንሰለትን ገልጧል። አብይ ያልገለጠው ጉድ የለም። በሀገሩ ላይ ባይተዋር ተደርጎ ሲፈለግ ብቻ የሚጠራ የነበረውን አጋር ተብሎ የሚከፍለው ዋጋ እንኳን እውቅና የሌለው፣ የመላላክ እድል እንኳን ያልተሰጠው የአፋር፣ የሶማሌ፣ የጉምዝ፣ የጋምቤላ ህዝብን ድንበር ጠባቂውን አጋር ብሎ ይጫወትበት የነበረውን ጉድ አብይ ገልጧል። ባለቤት ነህ፣ ነገ ሙስጠፌ ጠቅላይ ሚኒስትር ይሆናል። አደም ፋራህ ምክትል ፕሬዚዳንት ነው። ኢትዮጵያዊ ሆኖ የኢትዮጵያን ልዕልና ተቀብሎ መሄድ እስከቻለ ድረስ በእውቀቱ ለሀገሩ የሚያበረክተውን ይችላል የሚል ጉድ ገልጧል። ነፃ አውጪ ነኝ የሚለውን፣ ህግና ህገ መንግስትን አረቀቅኩ የሚለውን ወያኔና መሰሎቹን ጉዳቸውን ገልጧል አብይ። የራሳቸው የጻፉትን ህግ ራሳቸው ሲሽሩት በየትኛውም አግባብ ባለጌዎችና ነውረኞች የነበሩ ሰዎች ሀገርን ሲበዘብዙ በስልጣን ላይ ተቀምጠው እስከ ልቅምቃሚ ከሚቀርሙ የተለያዩ አካባቢ ላይ ከሚገኙ የኛው ጉዶች ያንን የጉድ ሰንሰለት ገልጧል። በሀገሪቱ ስም እየተበደሩ ሌላ ሀገር ገንዘብ የሚያሸሹ፣ በየትኛውም አግባብ ላይ ውርደትና ነውርን ክብራቸው አድርገው ይማግጡ የነበሩ፣ በደብረ ጽዮን የሚመራ ልዑክ እዚህ ሀገር ገባ፣ በእንተና እዚህ ገባ፣ ክብርን በውርደት መኖር እንደ ክብር እንደ ስልጣን ያዩ የነበሩ ነውረኞችን ጉድ ገልጧል። የማዕከላዊ ጉድን ገልጧል። ፎቶ ተነስተሃል ተብለው ሰዎች ይታሰሩ የነበረበትን ነገር ዛሬ ደግሞ በነፃነት ሲለቀቁ አይ እያሉ ያንን የሚናፍቁ ጉዶች፣ ብዙ ወጣቶች እነ በቀለ ገርባን ለማስፈታት ብዙ ቄሮዎች ካለቁ በኋላ እውነት መስሏቸው ወጣቶች ካለቁ በኋላ ተፈተው ካሰራቸው ሰው ጋር ሊማግጡ የሄዱትን ሰዎች ጉድ ገልጧል። አብይ ያልገለጠው ጉድ ንገሩ። ከቆሻሻ ጋር መኖር ክብር አድርጎ የሚኖር ቆሻሻን ጉድ ገልጧል። መስራት እርጥባን የሚለቅም፣ ሰብናውንም ማንኛውንም ውርደቱን እንደ ክብር የሚቆጥር፣ እርዳታን እንደ ክብር የሚቆጥር የነበረን ትውልድ ጉዱን ገልጧል። ወረቀት መግዛት፣ ወረቀት መሸጥ፣ ዩኒቨርሲቲ or ሌሎች ክብራቸውና ተግባራቸው የማይገናኝ ሆኖ የሚሄድበትን ጉድ ሁሉ አብይ አህመድ አሊ ገልጧል። አሁን አይሸፈንም። አብይ የገለጠው ጉድ አይሸፈንም። አሰብ የማን እንደሆነች ጉድን ገልጧል። በቃ አሰብ ወደ ቦታዋ ትመጣለች። ሌላም ጉድ የትኛውም ቦታ ላይ ሰላምና ሰላም አማራጭ እንደሆነ ዓለም ውጥንቅጧ ስትሰራው የኖረችውን ቆሻሻ ነገር ሁሉ ወደ ራሷ ወደ ቤቷ የምታስገባበትን ጉድ ገልጧል አብይ። መስራት ነው ብቻ። ማዳበሪያ ፋብሪካ ሲባል እምቢ አይቻልም። ብሪክስ፣ የብሪክስን አቅም፣ የኢትዮጵያን አቅም፣ የፓን አፍሪካኒዝም አቅም፣ የመተባበርን አቅም፣ ንጹህ የመሆንን አቅም፣ ሰው ሆኖ ተፈጥሮ እንደ ሰው የመኖርን አቅም ገልጧል አብይ። ከሰው በታች የሆኑ ተላላኪዎች ሰዎችን ከሰው በታች አድርገው ሲፈልጉ የሚገሏቸው ሲፈልጉ የሚያኖሯቸው የነበሩበትን የነዛን ግፈኞች ዘመን ገልጧል አብይ አህመድ። ታዲያ የኔ ስጋት ምንድን ነው ካላችሁ፣ የገለጠውን እንደገለጠ መቀበል፣ ከተቀበሉ በኋላ እውቅና መስጠት፣ በዚሁ በበጎ ጅማሮ እንዲቀጥል ለሱም ማበረታታትን መስጠት፣ ሌሎች ቢመጡም ከዚህ የበለጠ የሚሰሩበትን አውድና መድረክ መፍጠር ላይ ከመስራት ይልቅ ሁሉን ነገር በመቃወምና በማርከስ እነዛ እርኩሶች፣ እነዛ የተረገሙ ሰዎች የእነሱን የረከሰ ነገር ይተፋሉ፣ እነሱን የሚመስሉ የረከሱ ሰዎችን ያፈራሉ። ያ ይሄ መንግስት እያበረታታ ወደፊት በማሄድ ውድድሩን በሰርቶ ማሳየት መሆን የሚገባውን ነገር ያዘናጋል። ከውስጥ የሚሸጡና የሚለወጡ አመራሮች፣ ባንዳዎች፣ ክብራቸውን የሚክዱ ጥቂት ሰዎች ጉልበት እንዲያገኙ እድል ይሰጣል። ሙሰኞች፣ ሌቦች በዛ ነውር ኖረው በንጽህና ቢታቀፉም መቆሸሽን የሚፈልጉ ሰዎችን እድሜ ይሰጣል፣ ይዘናጋል መንግስት ነው። እንዳይዘናጋ ነው የኔ ስጋት እንጂ ብዙ ነገር ተገልጧል። እና ቢሾፍቱ ላይ ያለው ጦረኛ ጦርነቱ ገዳይ ከገዳይነቱ ጋር ያውራ። ከዛ ውጭ ለምንድን ነው ሰው የሚናደደው? ምን አናደደው ሰው? በየትኛውም አግባብ ለመክሰር የሚሰራ ሰው አበረታች ሆኖ ነው ወይ? ዛሬ አንዱ ስማቸውን በተግባር ሀቅ ሚዲያ ይላል። አሁን ጉብ ባለች ኢትዮጵያ ላሉ ጉብ ባለች ኢትዮጵያ ላይ ምንጊዜም ከፍ አለች፣ ከላይ ሆነች፣ ትልቅ ሆነች ማለት ነው። ጉብ ባለች ኢትዮጵያ። ስለዚህ ኢትዮጵያ ከፍ አለች፣ ኢትዮጵያ ከላይ ሆነች፣ ኢትዮጵያ አሸነፈች የሚል ስም ይዤ የኢትዮጵያን ገጽታ ሊያበላሽ የሚችል ተሳስቼ እንኳን ካልኩ ማስቆም አለባቸው። ይሄ እኔና እናንተ እኮ ያለንበት መድረክ ነው። እዚህ ላይ የኔ ድርሻ እንደ አንድ ግለሰብ ነው። ይህም መድረክ የኢትዮጵያን ከፍታ ልናውጅበት የትም ቦታ ላይ ታስቦ ተወርቶ የማይታወቅን ማንኛውንም ነገር ሁሉ ክፉ ነገርን ጠርገን የሰው ልጆችን ከፍታ አረጋግጠን የሀገርን ልዕልና ወደፊት አምጥተን በዓለም ላይ እንደ ሰው እንደ ሀገር የትኛውም ክብራችንን ለማስመለስ ነው እዚህ የምንሰራው። ይህን መናገር እውነት ነው። እውነት መናገር ጦር ነው ዛሬ ቢሆንም ይህን ተናግረን የምንችለው ድረስ መሄድ እንጂ ገና ለገና ራሳችንን አርክሰን በረከሰ ነገር አንሸጥም። የረከሱ ሰዎች የሚሰጡት ማንኛውም ነገር አይጠቅመንም። ራሳችንን የሚያጠፋ ግብይት ምን ያደርግልናል? ያኮ ነው ወያኔን ግራ የገባው፣ ያኮ ነው ፋኖን ግራ የገባው፣ ያኮ ነው የኢትዮጵያን ፖለቲከኞች ጉዳቸውን ያፈላው የማይነጋ መስሏት አይነት፣ ያኮ ነው ሻዕቢያን ኢሳያስን እንደዚህ የሚያቃዠው። ራሱን ሸጠ፣ አዋረደ፣ እስከሚሞት ድረስ በዛው የሚቀጥል መሰለው። የትኛውም ጽንፈኞ እዩዋቸው፣ ለገዛቸው ሰው ቃላቸውን ጠብቀው እስከሚሞቱ ድረስ ዋጋ ሊከፍሉ መጡ። የረከሱ ሰዎች ገዟቸው በረከሰ ነገር በሀገሩ ላይ ምቀኛ የሆነ የሀገሩን የህዝቡን ስቃይ አድንሃለው የሚል ስብከት ከፊት፣ ከኋላ ግን ገዳይነት በመግደል በማዳንም ጠላትን ለማስደሰት ሂሳቡን በዛ በደረሰው ጥፋት ልክ የሚያወራርድ ባንዳ ተፈጠረ። ወደኋላ መመለስ የለም። Because check አድርጉ። ነፍሰ ገዳይ ወይም የሆነ ጉልበታም ጉልበትን ብቻ ህጉ ያደረገ ሰው ላይ ሄዶ የተነካካ ሰው አይተርፍም። ዛሬ ቀጥራችሁት ሰው ቢገልላችሁ ነገ እናንተንም ይገላችኋል እንደማለት ነው። ሁሉን ነገር ማርከስ፣ ሁሉን ነገር ማበላሸት፣ ሁሉም ሰው ተስፋውን ቆርጦ በተስፋ ቢስነት በቻለው አቅም ለጥፋትና መጠፋፋት የሚሄድ፣ በተስፋ መቁረጥ ርኩሰትን፣ ብልግናን፣ ኃጢአትን ልብሱ አድርጎ የሚኖር ማህበረሰብ ነው እንዲፈጠር የነበረው። ለምን የሻይ ቡና አትለውም? ለምን እንዲህ አታደርገውም? እያለ ኖሩን የሚያበረታታ ያ ልምድ ለምደ ነው እየኖር ነው ያለን መስሎን ነበር። ዛሬ ተዉ ከዛ ውጡ ሲባል አብይ የገለጠው ያ ነው። በሞታችን ላይ የምናፌዝ ሰዎች ነበር። ያንን ጉድ ገልጧል። ሰው ሁን፣ እንደ ሰውነትህ ዋጋህን ተምን፣ ሰውን እንደ ሰው እውቅና ስጥ፣ አንተም ምላሹን እንደ ሰው ተከበር። በየትኛውም አግባብ ላይ በሰጥቶ መቀበል በጋራ ተጠቃሚነት ነው አብረህ የምታድገው። አንዱን አንዱ በማጥፋት ምናልባት ፊተኛ አጥፊ ኋላ ጠፊ፣ ዛሬ ዘራፊ ነገ ተዘራፊ፣ ዛሬ ገዳይ ነገ ተገዳይ ከመሆን ያለፈ ምንም ስኬት የለም የሚለውን የጠላትነት ጉድ ራስን አቆሽሾ በመቆሸሽ ላይ ክብር እንደሌለ ነው አብይ የገለጠው ጉድ። እና ኢትዮጵያ የአብይ መንግስት ፈርቷል ማለት just አብይ ፈርቷል። የአብይ ስርዓትን አውላልቀነዋል፣ ፍርስርሱን አውጥተነዋል ያላችሁ ሰው እንዴት ናችሁ? ደህና ናችሁ? ግን አብይ ፈርቷል፣ ኢትዮጵያን መንግስት አፈራርሰነዋል፣ ሰራዊቱን ድብለናል ብላችሁ አውርታችሁ የሚሰማችሁ ሰው ነው እኔ የፈረሰው። የኢትዮጵያ አየር መንገድ ላይ የምትፈጥሩትን ዘመቻ፣ ብሪክስ ኢትዮጵያ አትገባም ያላችሁትን፣ በሶማሊያ ግብፅ መጣችን እያላችሁ ስታስፈራሩ የነበራችሁት፣ ዛሬ ሻዕቢያ እንደዚህ የፈለገ ሁን፣ ይኸው እዚህ ጉባር ኢትዮጵያ ላይ ያሉት ወንድሞቼ ናቸው ምስክሮቼ።
ምንም አታመጣም። ጦርነት ከጀመራችሁ መጥፊያችሁን አወጃችሁ፣ ሀላስ በዛው ያበቃል ነው። እኔ እንደ ጉባለች ቤተሰብ እኔ በማየው በራሴ ቀመር ጦርነት የለም። ጦርነት ግን ሻዕቢያ እዛ ከጀመረ ወይም ህወሓት ነኝ ጀመረ ካላችሁ እናንተ በቃ ኢትዮጵያ አሸነፈች። በውስጣችን የነበረው ቆሻሻ ነገር ተጠርጎ እዛ ጋር ሄዶ ተቃጠለ እንደማለት ነው። ስለ ብልጽግና ስለ ጠቅላይ ሚኒስተሩ አጀንዳ እየተቀበሉ ነው። በነገራችን ላይ መግለጫውን እዩት። አቶ አገኘሁ ተሻገር ላይ ከሄሊኮፕተር ጋር እዛ ማነው ጎርጎራ ላይ መተን ጥለናል፣ አገኘውን ገለናል እየተባለ እንዴት እንደነበረ እዩት። ጃዋር የሆነን ኳስ ደጋፊ ሞቷል ብሎ የለጠፈውን አላነሳም፣ ይቅርታ አልጠየቀም። መሳይ በየቀኑ የሚያወራውን ይቅርታ አይጠይቅም። ለምን? አድማጭ ተመልካቹ የማይረባ ስለሆነ ነው። አሁን የኦሮሙማ መንግስት እዛ ቢሾፍቱ ላይ እንትን ሌለው አንዱ እንደዛ ይላል፣ አንዱ ደግሞ ይመጣና ሰዎች ተፈናቅሏል ይላል፣ አንዱ ደግሞ እዛ ጋር ይመጣና እንደዚህ ነው ይላችኋል። ምን ማለት መሰላችሁ? እንደ እረፍትም እንደሆነ ነው። አንድ ሰውዬ በሬው ይጠፋዋል። አንድ በሬ ነው ያለው። ከዛ ሕፃን የ10 ዓመት ወር እንደዛ አካባቢ ያለ ልጁን ይዞ ፍለጋ ይወጣል። የተቋረጠ ከሆነ ደግሞ አለው check ታደርጉኛላችሁና ልጁን ይዞ በሬውን ለመፈለግ ሲዞር አንድ ደብር ሲያገኝ ወይም አንድ ቤተክርስቲያን ሲያገኝ የዛን የቤተክርስቲያኑ ስም ይጠራና በሬ ይገኝ እንጂ አንድ በሬ ስለት አስገባለሁ ይላል። አሁንም እንደዛ እያለ ወደ ሶስት ቤተክርስቲያኖች ላይ ይደርሳል። ከዛ በኋላ ያው ህፃናት ታውቋቸዋላችሁ፣ ያዩትን በቀጥታ ነው የሚናገሩትና ኧረ አባዬ የጠፋው በሬ አንድ ነው፣ የጠፋው በሬ እኮ አንድ ነው። ሶስት ቦታ ግን በሬውን ላግኘው እንጂ አንድ በሬ እሰጣለሁ፣ በሬውን ላግኘው እንጂ አንድ በሬ እሰጣለሁ እያልክ እየተሳልክ ነው ይላል ህፃኑ ልጅ። ተው እባክህ ተው፣ ላግኘው እንጂ ማን ያቀምሰዋል አላሉ። አስቡት፣ ስለቱን እኮ ላግኘው እንጂ በሬውን ማን ያቀምሰዋል ብለህ ነው። ለሶስት ብሳል አይደለም ለሶስት ለሌላም ብሳል ወይ ስለት ባደርግ ማን just በዛ በመሸወዱ እንደሚያመልጥ እርግጠኛ ነው። አሁን የሚጮሁት ፖለቲከኞች ወይም ምናምን አማራጭ ሳያሳዩ አማላይ ሳያደርጉ ነገሮችን በነገር ተረድተው ቦታ ሰጠው እንትን የማይሉ ሰዎች በዚህ ልክ መገለጣቸው እንደ ስለሺ በጣም በጣም ደስ ሊለን ነው የሚገባው። ብዙ ጊዜ ታስታውሱት ከሆነ በተለያዩ ጊዜ እናት አባቶቻችን ወይም ዘመዶቻችን የሚጨነቁት ሐኪም ቤት ተመላለስኩ፣ የበሽታው አይነት አልታወቅ አለ፣ መድኃኒት መገኘቱ or ሌላ ነገር መሆኑ ብቻ ሳይሆን በቃ ያለብኝ በሽታ ራሱ አልታወቀም በሰዎች ይላሉ። በሽታውን ለማግኘት ብቻ ብዙ ሀገር ይደክማሉ፣ የበሽታውን አይነት ለመለየት ማለት ነው። የኛ እነዚህ ሰዎች ሁልጊዜ ማፍረስ ነው፣ ሁልጊዜ የሆነ ነገር ማለት ነው፣ የሆነ ነገር ማለት ነው፣ እንደዚህ እንደዚህ። በዚህ ልክ ከተገለጡ የሚበጀውን ማዘጋጀት ላይ መዘጋጀት አሊያም ከእነዚህ ሰዎች ጋር ከቆምን አብረን የምንጠፋ መሆኑን ማመን ነው። ይህን ጉድ ነው ጠቅላይ ሚኒስትሩ የገለጡት። አጀንዳዬ ነው ወደብ ብሎ የነበረው ስለ ወደብ ሲወራ አብዝቶ ይጮህ የነበረው ሰው ሁሉ ወደብ የግድ ነው፣ ብንሸፍነው ብንሸፍነው ተሸፍኖ የሚቀር ነገር አይደለም። የኢኮኖሚያዊ ሁኔታችንና የህዝብ ቁጥራችን ወደብ ያስፈልገናል፣ የባህር በር ያስፈልገናል ሲባል እንዴት እንዲህ ይላል? ጦርነት ዙሪያውን ሆኖበት እንዴት ጦርነት ያወጃል ብለው ማለት እግዚአብሔር ባይፈርድባቸው ኖሮ በዛ ልክ አይገለጡም ነበር። 4፣ 5፣ 6፣ 7፣ 8 እየሆኑ ተሰብስበው ወደብን በመቃወም መግለጫ ወጡ። ጥሩ ጦርነትን በውስጥ ለውስጥ እያቀጣጠሉ አያቀጣጥሉም፣ ዝም ይበሉ። መንግስት ለሰላም ይኸው ክፍት ነው። ስንቶች ናቸው በሰላም የገቡት? ስንት ሰው ነው በሰላም የገባው? በሰላም የገቡ ሰዎች እኮ ናቸው እነዛን የማይድኑ ባንዳዎችን ልካቸውን እያሳዩ ያሉት። እዛ ቦታው ላይ ቢኖሩ አሁን በየሚዲያው የሚቀበጣጠሩ ሰዎች ሁሉ ይኖሩ ነበር? አይኖሩም። እዛ ቦታ ላይ ስለሌሉ ነው።
ወይ ትግራይ ወይ ሻዕቢያ ወይ ሱዳን ሊሆኑ ይችላሉ። ቦታው ላይ ቢሆኑ ጠባቂው ራሱ አንገቱን ይለዋል። ከማንኛውም ሰው ጋር የሚተማመኑ በጣም መጥፎ እኮ ነው ጎበዝ። በተለይ እውነትን አውርቶ ውሸትን መኖር ያማል። ፈጣሪ ያስቀመጠው ዳኛ አለና የዚህን አይነት የአስመሳዮች ዘመን ሁሉ ነው። እምቡር እምቡር በሙዚቃውም በዘፈኑም በሁሉም ቦታ ላይ ፈክር ፈክር እየተባለ ዘመድን እየገደሉ እንደ ዘመኑ መታገል የማይቻልበት የተቀቀለ ስንዴ ከመለመን በላይ ሞት አለን። አልገባው ላለ ሰው ሁሉ የቤቱ ደርሶለት እየገባው ነው። Just ግን ስለ አማራ ክልል ስለ ፋኖ ሁኔታ more more ነው የሚያወራ የውሸታም፣ የሚያወራ ባንዳ፣ የሚያወራ ቀዳዳ ሰው ለምንድን ነው ዩቲዩብ ላይ ብዙ ሰው የሚያየው? ጥያቄ ሁሌ እንድጠይቁ ነው የምፈልገው። ለምንድን ነው ስለ አማራ እዛ ላይ ስለ ፋኖና መሰል የጥፋት ኃይሎች የሚያወራ የሚቀደድ ሰው፣ አሁን ያለውን የኢትዮጵያ መንግስት የሚያጣጥል የሚሰድብን ሰው ግር ብሎ ሄዶ ብዙ ሰው የሚያየው ለምንድን ነው? እንደ estimation አንድ እዛ ጉዳይ ላይ ያለው ያንን ነገር ማጧጧፍ በራሱ የኢትዮጵያን ማፍረስ አንድ እርምጃ ያስጀምራል ብለው በዓለም አቀፍ ያሉ የኢትዮጵያ ታሪካዊ ጠላቶች ስለሚሰሩ ነው የሚል ነው የኔ አንዱ ግምቴ። ሁለተኛው ሌላው የኢትዮጵያ ሕዝብ በዛ ስም ፍራቻ ስላለው ነው ወይ ወይስ ያ ሕዝብ እንዲጠፋ ስለሚፈልግ ነው ወይ የሚል ነው ሁለተኛው estimation። እስኪ እናንተ ደግሞ ሌላ ጊዜም check አድርጉና የምትታዘቡትን ሁሉ ለምንድን ነው እንደዛ የሚባለው? ለምንድን ነው እዛ ጋ ያለው ግርግር፣ እዛ ጋ ያለው በጀት ለምንድን ነው ብዙ ሰው እዛ ሄዶ ያያል? የሸኔን ጉዳይ እንደዛ ሲያቀጣጥሉ አታዩ። በጣም ከሚቀጣጠለው ነገር አንዱ ከሆነ ጊዜ ጀምሮ ፋኖ ነው። ፋኖ ከመጣ ጀምሮ በቃ ፋኖ ጋር የተያያዙ ነገሮች ይጦዛሉ። ቡትዝ እየተደረጉ ነው እየተከፈሉ። ከዛ ቀጥሎ ህወሓት ነው። ህወሓት በዘረጋው የጥፋት ኔትወርክ ሁሉ ያው ያንን ነገር ያደርግ ስለነበረ ነው። ስለ ሸኔ አይወራም ወይም በዝቅተኛ ደረጃ ነው ያ እንትን የሚለውና ይሄ ጉዳይ ከምን አንጻር እንደሆነ እኔ ሁሌ የማየው ነገር ነው። አንደኛው ታሪካዊ ጠላቶቻችን የኢትዮጵያን መፍረስ እውን ለማድረግ አንድ እርምጃ ተራመድን የምንለው ፋኖ ነኝ በሚለው በጀግኖች ስም የረከሰ ተግባሩን ተሸክሞ የመጣው የርኩሳን የደፋሪዎችና የሽብርተኞች ቡድን የሚያደርገውን ድርጊት 2 ዓመት ከትምህርት ቤት ተማሪዎችን በማስቀረት ትውልድ መግደሉን 2 ዓመታት በማስቆጠሩ፣ ልማት በማስተጓጎሉ፣ እዛ ማህበረሰብ ላይ የማይለመዱ ሰው ማገትንና መድፈርን የመሰሉ ነውሮችን በማስለመዱና በመፈጸሙ ከመጀመሪያው ጀምሮ በኢትዮጵያ ሕልውና ጉዳይ ላይ ቀይ መስመር በሆነው መከላከያ ሰራዊት ላይ ተደብቆ እርኩሰቱን በመፈጸሙ እና መሰል እውነቶች ላይ ያንን ህዝብ ወደሚገባው ለማዋረድ አማራ ነኝ የሚሉትን ሁሉ ቆሻሾች አስተባብረን የኢትዮጵያን መፍረስ አንድ ብለን እናስጀምራለን የሚሉ ጥላቶች ስላሉ ነው ወይ የሚለውን በዛው እንድትይዙ ነው። ህገ መንግስትና ህጋዊ ጥምዶና ጥንዶ የሚባለው እሱ የሚያሳስብ አይደለም። ጦርነት አትጀምሩ የምንለው አሁን ኤርትራ ጦርነት ከጀመረች እዛው ኤርትራ ውስጥ እርስ በርሱ ተባልቶ ያልቃል። ትግራይ ውስጥ ጦርነት ከጀመረ እዛው እርስ በርሱ ተባልቶ ያልቃል። ምናልባት ራሱ እድል ያላቸው አማራ ክልልና ኦሮሚያ ክልል ላይ የነዛ ክፉ እጅ እዚህ ድረስ እየመጣ ስለነበር ህዝቡ ስለነቃና ባንዳዎችም እየጠፉለት ስለሆነ የተሻለ አቅም የሚኖረው አማራ ክልልና ኦሮሚያ ክልል ነው። ጦርነት ከተጀመረ ማለት ነው። ከተጀመረ እዛ ጋ ያለው ምንም አልተነካም። አማራና ኦሮሞ ላይ ግን አባልታችሁ አቋስላችሁ ሁሉም ሰው ነገሩን ስለተረዳና ስላወቀ ጥፋተኞች ጥቂት ናቸው። ህዝብ ስላልቆረጠባቸውና መንግስትም ስላልቆረጠ ብቻ በትዕግስት ላይ ያሉ ባለጌዎች እንጂ ቢዘመት በጥቂት ቀን የሚጠፉ አማራ ክልል፣ ኦሮሚያ የተወሰኑ አካባቢዎች ላይ ብቻ ስለሆነ ማለት ነው። እንደሚወራው አይደለም። የሚያወሩት በማውራታቸው ስለሆነ ነው። በተግባር እንደዚህ አይነት አይደለም። ትግራይ ክልልና ኤርትራ ግን እንደዚህ አይነት አይደለም። ሁሉም ሲነደው ሲያቃጥለው የኖረውን ነገር ነው የሚያወጣው። ያኔ ለማን እንደሚሆን ማሰብ ነው። በዛም ይሁን በዚህ ክፉ ሰውም ቢሆን እኔ ክፋቱ ሌሎችን አይንካ ነው እንጂ ምለው እሱ ቢቃጠል ቢፈጭ ምንም nothing ምንም አያደርግልኝም። ግን ቆሻሾች ቆሻሻነታቸው ሌሎችን የነካለት ነው። ያ ነው የሚነደኝ። ያ እንዲቆም ነው የምፈልገው። የክፋት ሰንሰለቱን መቁረጥ፣ ሌሎችን እንዳያጠፋ፣ ሌሎችን እንዳይጎዳ፣ ንጹሐንን እንዳያስለቅስ፣ የአውሬነት የጥፋት መድረካቸውን ማስቆም፣ እሱ ላይ የሚሰራልኝ ማንኛውም ነገር እደግፋለሁ። በዛ ስሜት ነውና ኤርፖርት ሲባል እንደዛ ነው። ሽመልስን ስትነቅፈው አልነበር እንዴ? ከጀዋር ጋር ስትጨፍር አልነበር? ሂድ ጨፍር፣ በቃ ቢሾፍቱ ላይ በቃ ይሰራል። ምን ታደርጓለህ? ይህን ጉድ ገልጧል። የሚወደዱ ልጆችን ከሀጫሉ ጀምሮ እየገደለና እያገዳደለ ሲያባላ የነበረውን የጀዋር ገመና፣ የመራራ ጉዲናን ገመና፣ የኦሮሞን ሕዝብ እድሜ ልኩን ለማጥፋት የግብፅን ተልዕኮ ተጠቅሞ ሲሰሩ የነበሩ ፖለቲከኞችን ገመና ጉድ አብይ ገልጧል። ከአብይ ጋር የማይሰራው የኦሮሞን ስም ይዞ እሰራለሁ የሚለው ሰው ከሻቢያ ጋር ግን እስማማለሁ። ምን አገናኛቸው? ይሄን ጉድ ገልጧል አብይ አህመድ።
ጉዳዮች ምንድን ናቸው? ምናልባት የኢትዮጵያ አየር መንገድ የአቡሴራ የአየር ማረፊያ ግንባታ ማስጀመር የሚያስችለውን ስምምነት ከአፍሪካ ልማት ባንክ ጋር ተፈራረመ። ስምምነቱ አየር መንገዱ አዲስ ለሚያስገነባው ግዙፍ የአውሮፕላን ማረፊያ ግንባታ የሚያስፈልገውን ወጪ የአፍሪካ ልማት ባንክ እንዲያፈላልግ የሚያስችል ስለመሆኑ ተገልጿል። እዚህ ጉዳይ ላይ እንቆያለን። ስምምነት ስነስርዓቱን ሲከታተል የቆየው ዘጋቢያችን አሚር ጌቱ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ አሚር፣ እንደምን ቆየህ? የአውሮፕላን ማረፊያ ግንባታው የኢትዮጵያን የአቪዬሽን ዘርፍ ከማሳደግ አኳያ የተጠቀሱ አዳዲስ ጉዳዮች ምንድን ናቸው? ምናልባት በስምምነቱ የተነሱ ዋና ዋና ጉዳዮችስ የትኞቹ ናቸው የሚለው ንገረን እስኪ።
አመሰግናለሁ። እንደምን ዋልክ ሰለሞን። እንግዲህ ቀደም ሲል እንደተነሳው የኢትዮጵያ አየር መንገድ የአገልግሎት አድማሱንና እጅግ የተቀላጠፈና ዘመናዊ አገልግሎት መስጠት የሚያስችለውን እንዲሁም በዓለም አቀፍ ደረጃ ደግሞ ተወዳዳሪነቱን ይበልጥ ለማሳደግ የሚያስችለውን መንገድ የተለያዩ ስራዎችን እየሰራ ይገኛል። በዘንድሮ ዓመት እንግዲህ ግዙፍ የተባሉ ፕሮጀክቶችን ነድፎ እንቅስቃሴዎችን እያደረገ መሆኑ የሚታወቅ ነው። ከነዚህ ፕሮጀክቶች መካከል ግዙፉ የአቡሴራ International Airport ወይም አየር ማረፊያ
ይህ ነው አንዱ። ሌላው የተቀለሉ ጉዶች ስለሆኑ በተለያየ መልኩ ይህንን አግኝታችሁ ስለሚሆን ነው።
በ2018 ለሚከበረው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል አከባበር መነሻ እቅድ ላይ የበዓሉ አስተባባሪ አብይ ኮሚቴ ውይይት አካሂደዋል። ውይይቱን የመሩት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር 20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በተለያዩ መስፈርቶች ልዩ ያደርገዋል ብለዋል። በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ማጠቃለያው በድምቀት ይከበራል የተባለ ሲሆን ከህዳር 25 ጀምሮ የተለያዩ ዝግጅቶች ይካሄዳሉ። በዓሉ በማዕከላዊ ኢትዮጵያ ክልል መካሄዱ ከለውጡ ትሩፋቶች መካከል አንዱ ነው ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዓሉ በድምቀት ይከበራል ብለዋል።
በሁሉም የሀገራችን ክልሎች በዓሉ ሲከበር ከከረመ በኋላ መጨረሻ ላይ የመዝጊያ ስነስርዓቱ የሚካሄደው በማዕከላዊ ኢትዮጵያ ክልል በሚገኙ ሰባቱ የክላስተር አካባቢዎች ሲከበር ቆይቶ የመጨረሻው ህዳር 29 ቀን ሆሳዕና ከተማ ነው በዓሉ የሚከበረው። ይህ ልዩ ያደርገዋል። ለህዝቦች ጥያቄያቸው ዲሞክራሲያዊ በሆነ መንገድ በለውጡ መንግስት መልስ ያገኘበት ክልል ነው። ስለዚህ ይህንን ወሳኝ ሀገራዊ በዓል እንዲያከብር እድል ሲያገኝ በደማቅ ሁኔታ በዓሉ የሚከበርበት ነው ማለት ነው።
20ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ለሆሳዕና ከተማ ብሎም ለማዕከላዊ ኢትዮጵያ ክልል እድገት የላቀ ሚና ይጫወታል ሲሉም አፈ ጉባኤ አገኘሁ ተሻገር ተናግረዋል።
ከአዲስ አበባ ከተማ ቅርብ የሆነ ክልል፣ ለኢንቨስትመንት ምቹ የሆነ ክልል ነው። ስለሆነ እዛ አካባቢ ማልማት እና መለወጥ ይቻላል የሚል አስተሳሰብ የክልሉን potential የምናስተዋወቅበት ነው ማለት ነው። ማዕከላዊ ኢትዮጵያን የምንገልጽ አንዱ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች በዓል የሚከበረው አንዱ የክልሉን potential የማስተዋወቅ ነው። ሁለተኛ በክልሉ ውስጥ ያሉ መሰረተ ልማቶችን ማስፋፋት ነው። መንገድ መስራት ነው። ስታዲየሞችን ማሻሻል ነው። ሆቴሎችን መስራት ነው። መጸዳጃ ቤቶች እንዲሰሩ ማድረግ ነው። ከተሞች ጽዳትና ውበታቸው እንዲጠበቅ ማድረግ ነው። ይህን መስራት ነው። ስለዚህ ሆሳዕና ከተማ revive ታደርጋለች።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አፈ ጉባኤ ፋሲል ሞሎ በዓሉን በድምቀት ለማዘጋጀት በርካታ ዝግጅቶች እየተደረጉ ይገኛሉ ብለዋል።
አንዱ ለበዓል የሚያስፈልገው ስቴዲየም ያስፈልጋል። ይህን ስቴዲየም በተመለከተ ስራ የተጀመረበት ሁኔታ ነው ያለው። አልጋዎችን በመለየት ረገድ፣ በማስጠገን፣ አዳዲሶቹ እንዲደርሱ በማድረግ ረገድ
ሌላ መሰል ሁኔታዎች ይሄ መሆኑ እነሱ ለፖለቲካና ለእልቂት ብቻ ያንን ክልል የክልልነት ጥያቄ አድርገው ከዛም የተወሰኑ አመራሮችን በአቅመ ቢስነት እዛ ቦታ ላይ ካስቀመጡ በኋላ የሰራተኞች ላይ በደል የመፈጸምን ሁኔት ሲያባብሱ ነበር፣ እንደምታስታውሱት ማለት ነው። እሱን ሁሉ ግን እያደረጉ፣ ያን ሁሉ ነገር እያደረጉ በቃ መንግስት ምን ችግር አለው፣ ጎጆ እንደ መውጣት ነው። ክልል case እንዴት ይሆናል? ሰዎች ሁሉ ነገር ሃይማኖት ለጠብ መነሻ፣ ክልል መሆን ምን ጎጆ መውጣት፣ 10 ልጆች የወለደ አንድ አባት አንዱ ልጅ የሆነ የጎጆ መውጫ ገንዘብ ሰጥቶ ጎጆ ቢያስወጣው ምንድን ነው ችግሩ? ምንም ነገር ቀለም እኮ ነው። ኦሮሞነት፣ አማራነት፣ ትግሬነት እኳ ቢወራ ውበቱ ስለሚያጎላ፣ ሃይማኖት የኔ እምነት የኔ እምነት በተግባር ለመኖር መሽቀዳደምን ያንን ለማጣፈጥ ለማሳመር መኖር እንጂ እንዴት ለጠብ ብቻ ይጠቀሳል? ቤታችሁ የምትኖሩበትን ቤት እቃውን ከማሟላት ህይወታችሁን ከማስተካከል ላይ ታተኩራላችሁ እንጂ የእናንተን ቤት ታሪክ እየተረካችሁ የሌሎች ሰዎችም እንደዛ እየተረኩ የምታወሩት የቤታችሁ ጉዳይ እንዴት ለመገዳደል ይሆናል? በየትኛውም አግባብ እኮ አንተ እንትን ሆነህ እዚህ ቦታ አትኖርም ሲባል እኮ ይደርሳል። እኔ አማርኛ ስላወራሁ ኢትዮጵያ ውስጥ አትኖርም ያለኝ ሰው ከመጣ ያኔ የሚሆነው ይሆናል። አሁን ግን ለምን አወራለሁ? አፋን ኦሮሞ የማወራ ሆኜ አንተ አፋን ኦሮሞ እያወራ ኢትዮጵያ ውስጥ አትኖርም ስባል ያኔ እናወራለን። እስልምናን ተቀብዬ እስልምናን እምነት ስላካሄድኩ እስልምናን ኢትዮጵያ ውስጥ ይዘህ አትኖርም ሲለኝ ያኔ እንተያያለን። ፕሮቴስታንትነትን ይዤ ስከለከል ያኔ እንተያያለን። ኦርቶዶክስ ሆኜ ኦርቶዶክስነትን ስከለከል ያኔ እንተያያለን። የእኔ ኦርቶዶክስነት በመሳይ ነው እንደሚመዘነው? በጀዋር ነው እንደሚመዘነው? የእኔ እስልምና በጀዋር ነው የሚመዘነው? በልደቱ ነው የሚመዘነው? የእኔ አማራ ኦሮሞነት በመራራ ነው የሚመዘነው? በደብረ ጽዮን ነው የሚመዘነው? በኢሳያስ ነው የሚመዘነው? Just የምናወራውንና የምንኖርበትን ነገር እንኳን ክብሩን ማርከስ ነው ከረከሱ ሰዎች ጋር አጀንዳ አድርጎ መነጋገር። ምሳሌ እምነቴን just ጃዋር ካወራው፣ ልደቱ ካወራው፣ ሌሎች እነዚህ በጽንፍ ላይ ያሉ ዘመነ ካወራው ምናምን ምናምን ካወሩት በቃ እምነቴን አረከሱት ማለት ነው። እነዚህ የረከሱ ሰዎች በቃ አጀንዳ አድርገው ካወሩት ረክሷል ጉዳዩ ማለት ነው። ኢትዮጵያዊነት ረክሷል ማለት ነው። እነዛ ርኩሳን አጀንዳ ካረጉት። ፊንፊኔ ኬኛ ከሚለው አንጻር ሸገር city እና አዲስ አበባ city በሰላም ሲፈታ ስንት ሰው ነበር እዚህ ጋር እያለቀ ያለው? ስንት ሰው ነበር እየተጎዳ የነበረው? ስንት ሰው ነበረ? የባንዲራ ጉዳይ፣ የምኒልክ ሐውልትና አረንጓዴ፣ ቢጫ፣ ቀይ ባንዲራ፣ አረንጓዴ፣ ቢጫ፣ ቀይ ሌሎች አፍሪካውያን ሁሉ የራሳቸው ባንዲራ ያደረጉትን በተሞላው ጥላቻ ልክ ዛሬ ድረስ የሚያናድደው የትግራይ ክልል ላይ ትግራዊ የሆነ ሰው የሚሰማ ካለ በጣም ነው የምናደደው። እንደ ኢትዮጵያ የሚያስብ ሰልፈኛ እንኳን ባለመውጣቱ በጣም በጣም ነው የምናደደው። በጣም ነው የምታስጠሉኝ። ያንን ባንዲራ ተሸክማችሁ ራሱ ህወሓትን ቂም አዝላችሁ ለሌላ ጥፋት የምትሰለፉ ነው የሚመስለኝ። ይቅርታ አድርጉልኝ፣ መናገር ስላለብኝ ነው። እንዴት ሰልፈኞች የኢትዮጵያዊ ባንዲራን አትይዙ? ኢትዮጵያ ከዚህ ተነስታ እዚህ ያደረሰችን ምናምን። ኢሳያስን ስለሺ የት ያውቀዋል? አሁን ነው ያወቅኩት እኮ። ስለ ኢሳያስ ጥላቻ ብቻ ተነግሮኝ የሞላኝ እኮ የመለስ ዜናዊ ስርዓት ነው። እነዛ ሰዎች እነሱ የሰሩትን ጥላቻ የዘሩትን ነገር ተቀብዬ እኔ ሰውየውን ከጠላሁት በኋላ ሄደው ቂጣቸውን ገጥመው እዛ ሲማግጡ እያየሁ ያላናድዳችሁ ካለ ወይም መንገዱን ጨርቅ ያርግ ነው። ከዛ ውጭ ነቅቶ መጠበቅን እንደ አማራጭ ያደርጋሉ። ይህን ስላላችሁ እንደዚህ ነው የሚለውም አይከድም፣ ስራችሁ ስለሚበቃ። ግን ኢትዮጵያ አይደለም ለትግራይ አይደለም ለኤርትራውያን ለዓለም ታስፈልጋለች እኮ። Just አሁንም በዛው ግዞት ውስጥ ያሉ ሰዎች አሉ። ሰልፍ ስትወጡ የትኛውም ቦታ ላይ ስትወጡ ያንን ቀይ ነገር መጣል። እኔ ይቅርታ አድርጉልኝ፣ አሁን ያለውም የኢትዮጵያ ባንዲራን ጨምሮ ባልቃወምም ለምን ተያዘ ብዬ ባልልም አሁን ያለውን ባንዲራ ሳይ፣ አሁን ያሉ የክልሎችን ባንዲራ ሁሉ ሳይ፣ ህገ መንግስቱን ማንኛውም ነገር ሳይ ህወሓትና ህወሓታውያን ወይም ያን እሳቤ ሁሉ ወርሰው ዛሬም ድረስ በታሪክ ላይ አተላ ሆነው የደረሰውን ጠባሳ፣ የደረሰውን የትውልድ ምክነት፣ መገዳደልና መባላትን ነውርን ጌጡ ያደረገ ፍጥረት እንዲፈጠር የተደረገ መሆኑ እጅግ እንዲበሰጨኝ፣ የተወደዱ የተከበሩ የሃይማኖት ተቋማት ሳይቀሩ፣ ኢትዮጵያዊ ሰውነታችን ሁሉ ሳይቀር ሁሉን ነገር የረከሰበትን ያንን ዘመን ስለሚያስታውሰኝ እናደዳለሁ። እንደ ክልል ተውት፣ እንደ ኢትዮጵያ ባንዲራ እንኳን ይሄ ኮከብ ያለበትን ነገር ኮከብ የተቀመጠው ለምንድን ነው? ጥንቁልና ነው። ጊዜ ስለሚሰጥ ነው ዝም ብለው እንጂ በዚሁ እንዲቀጥሉ አይደለም። ሌላ ህዝብ ወስኖ የፈለገውን ያድርግ። የመጣሁበትን አርማ መቀየር ለምሳሌ ንግድ ባንክ አንዱ አጀንዳ ነው ምናምን የሚባል እንትን አለ። Brand ኡን or ይሄ የሆነ ሎጎን ለመቀየር ለዝነዛ ላይ የሚለው አስቦ ከሆነ ንግድ ባንክ ላይ ችግር አለ። መንግስት ጥያቄውን ይጠይቅ። በቃ እዛ ጋ ያለውን ሰውዬ ቀይረህ አንስተህ የምጥለው ቦታ ላይ ጣለው። ከዛም ውጭ 600 ሚሊዮን ብር ለመስረቅ or በዛ ለማወራረድ ከፈለገም ያን 600 ሚሊዮንም ገንዘባችሁን ተሳሰቡ። የሀገራችን እሴት ውስጥ አንዱ ግን ንግድ ባንክ ነው። ያ ሎጎ በቃ አብሮ ነው ያለው። ኢትዮ ቴሌኮም ላይ የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ተብሎ የነበረውን ቅርስ የማጥፋት፣ የፍራንስ ቴሌኮም መጥቶ ከ2500 በላይ ሰራተኞችን አዋርዶ ሜዳ ላይ ጥሎ ከሰል ሻጭ ያደረገ፣ ከቴሌ ላይ ያለ አግባብ አስቀንሶ ብዙ ፍዳ ያደረሰብን ያን ታሪክ ይዤ ዛሬ ደግሞ ንግድ ባንክ ላይ ይሄን ነገር አደርጋለሁ ከተባለ መንግስት ቅርስ ለማጥፋት ማለት እኔ አሁን የምለው ይሄን የንግድ ባንክን ሎጎ መቀየር አይቻልም። አንድ ለባንኩ ያን brand አልፈልገውም ካለ ሌላ ባንክ ስሙን ይዞ ይስራ። ሎጎውን ሌላ እንዳይጠቀምበት እከለክላለሁ ልትሉ ትችላለህ። Or ያንን ይዞ ደግሞ ሌላ አካል መምጣት ይችላል። ግን ሎጎ መቀየር ምን አመጣው? አሰራራችሁን ማዘመን ነው እንጂ የተባለው እኛ ይሄ ልክ እንደ ስም እኮ አሁን እንዳለው የብሔር ፖለቲካ አይነት እኮ ነው። አማርኛ ማውራት፣ ኦሮሞኛ ማውራት በቋንቋ ሰዎችን ከመክፈል በላይ መቼም ውርደት የለም። ሎጎ ነው አላሰራው ያለ የኢትዮጵያ ንግድ ባንክ ማለት ብዙ ቦታ ላይ የሚናፈስ ስለሆነ እና ሌላ grievance ለማስነሳት መቼም የሚያስጮሁ ነገሮች እየተመዘዙ የሚያስጮሁ መሆኑን ብዙ ሰዎች ላይ ሲጫጩ አይቼ ነው። ሎጎ መቀየር አንድ ልቀይር እንኳ ብትል እንደ ሀገር እንኳ መቀየር አለበት ከተባለ ወቅቱ አሁን አይደለም። የሚያበጣብጠን የሚያጣር ምናምን የሚለን አንፈልግም፣ አንፈልግም፣ አንፈልግም። ስለዚህ ከዚህ አንጻር መንግስትም serious እዚህ ቦታ ላይ ያለውን ሰውዬ፣ በተለይ ይህን ያደረገውን ሰውዬ አሪፍ እውነት ሆኖ ከሆነ በዚህ እውነት ላይ የተሳተፉ ሰዎችን በግልጽ መደረግ ያለበትን ቢያደርግ ደስ ይለኛል። ስለ ሎጎ ቅየራ ብዙ የምናሻሽለው እኮ ህግ አለን። ህጉን ሲቀየር እኛን የሚጎዳ ሆኖ ነው እንጂ እኛን የሚጠብቅ ህግ እኳ ሲሰራ እኛው ስንቃወም የምናየው። አሁን የኔ ንብረት ኖሮኝ ከሆነ ነገር ምንጩ ያልታወቀ ሀብት የተገኘበት ሰው ይወረሳል የሚል ህግ ሲወጣ እኔና እኔን የሚመስሉ ሰዎች ምን አንጫጫል? እኛ እውነት ተርፎን ለዕለት ኑሯችን አልፎ ትርፍ ሀብት ሊገኝ ነው። በእነሱ መጠለፍ ነው። እና እንደዛ አይነት እውነቶችን ለማድረግ ይኸው ህገ መንግስቱ ይሄ ነገር እኛ የሰራነው ቆሻሻ ነገር ሳይጠረግ ቶሎ ብለን ኢትዮጵያን ለመውጋት ሁለተኛ ቁስል ሆነን እንፈጠር እያሉ የሚሉ የሞተው ህወሓት በሽተኞች አሉ አይደል? የጥፋት ጋብቻ ፋኖዎች በመቀሌ ሕክምና እያደረጉ ነው። ፋኖን የምንንቀው ምንድን ነው? ፋኖ ነኝ ብሎ የመጣውን ጽንፈኛ የምንንቀው ምንድን ነው? በኢትዮጵያ ውስጥ አሉ ከተባሉ ጽንፈኛና ቆሻሻ የጥፋት ቡድኖች ሁሉ የመጨረሻ ርካሽ፣ የመጨረሻ ርጋጭ ማለት በፋኖ ስም የመጣው ቡድን ነው። ይህን ዋጡት። ማንም እንዲሁ በኦሮሚያ አካባቢ ማደራጀናቸው ያላችኋቸው የጥፋት ልሂቃን ካሉ በአማራ ክልል ላይ እንዳሉት ከዛ ከሻቢያ ከህወሓት በኦሮሚያም አካባቢ ካሉ የነዛ ሁሉ መጸዳጃ ማለት በፋኖ ስም ተጠቅልሎ የመጣው ቡድን ነው። ዋጡት፣ ይህን በደንብ ዋጡ፣ በደንብ የመጨረሻ ርካሽ። የትኛውም ምድር ላይ ፈጣሪ እንደነዛ አይነት ፍጥረት እንዳይፈጥር የተፈጠሩትንም በአግባቡ እንዲያጸዳልን የምመኘው ቢኖር እዛ ቦታ ላይ የሚደረገው አይታወቅም። ምን አይል ውል የለሽ ቁጭ ብሎ ትናንትና አይታችኋል። ከንግግር ሁሉ ማለት እንዳደግኩበት ማህበረሰብ እንደዛ አይነት እንደዚ አይነት የበከተ ትውልድ እኔ ይፈጠራል ሁሉ ብዬ ስለሚሰቀጥጠኝ በጣም ያሳፍራል። ዞሮ ዞሮ ለማንኛውም ጠቅላዩ ያንን ሁሉ ጉድ ገልጧል። ጉዱን እንደ ጉድ አይቶ በሚበጀው ከሚበጀው ሰው ጋር በባለቤትነት መጓዝ የኛ ምርጫ ሊሆን ይገባል። እድሜ ልኩን የከሰረ ፖለቲከኛን ለኪሳራና ለማክሰር ብቻ የሚገዛው ብዙ ነው። የሆነ ውጤት ምናምን አይደለም። ራሱን ችሎ እንዲኖር አንድ ሰው አይፈቅድለትም። ማንም እየጠበቀበት ነው የሚሄደው። በባንዳነት የተሸጠ ሰው እንኳን ነፃ እንኳን ሌላ ሌሎች ሊጠቅም ማለት ነው ህይወቱን ማትረፍ አይችልም። ብታምኑ ባታምኑ ደጋግሜ ያወራሁት ነው። የተሸጠ ሰው ራሱን እንኳን ማትረፍ አይችልም። ከጀርባ በስውር ያሉ የኢትዮጵያ ጠላቶች እነዚህን እየጋለቡ መጥተው እስከሚጠቀሙባቸው ድረስ ተጠቅመው ይጥሏቸዋል። ከዛ በኋላ እነሱ ተገልጠው ሊመጡ ይችላሉ። ግብፅ ከሆነች ግብፅ በዲፕሎማሲዋ ትመጣለች። የአባይን ግድብ ጉዳይ አስተጓጉላለሁ ብላለች። ሁለተኛው አባይ ኮይሻ እኮ እየተጠናቀቀ ነው፣ ንገሯት ለግብፅ። ማናገረው ለዛ እኮ ነው። እሷም ታውቀዋለች። የሚጠዘጥዛት የህዳሴ ግድብ መጠናቀቅ አይደለም፣ ኢትዮጵያ የማድረግ አቅምን ዓለም ሁሉ አምጾባት ዓለም ሁሉ ነውሩን በአደባባይ ገልጦ hydroelectric power ታዳሽ ኃይል ማመንጨት የሚበረታታና የሚደገፍ መሆኑን ሁሉ ዓለም ክዶ ወራዳ ዓለም፣ ቆሻሻ ዓለም፣ የባለጌዎች ዓለም መሆኗን ያየንበት 12 ጊዜ የጸጥታ ምክር ቤት ተብሎ እውነት ጸጥታ ነበር ወይ ብለን ስንል ለካ ሰዎች የረከሰ ነገራቸውን የሚያስፈጽሙበት ነበር። 12 ጊዜ አጀንዳ ሆኖ ነው የተጠናቀቀው። ሁለተኛው የውሃ ሙሌት ሲሞላ ጉባለች ህዳሴውን ግድብ መርቅ ያለው ማለት ጨርሻዋለሁ እሱን አጀንዳ። እና አሁን እንድልታሰናክል ምርቃቱ ምን እያመነጨ እኮ በ2017 እኮ የኢትዮጵያ ኤሌክትሪክ ኃይል ካመነጨው ኃይል ውስጥ ከፍተኛ ድርሻውን የሚይዝ የህዳሴ ግድብ እኮ እመተዋለሁ ምናምን ለምትለው እንዴ፣ እንደውም የኢትዮጵያ መንግስት ተናዶ ቢመታውስ ታዲያ መጠበቅ ያለባት እኮ ግብፅ ናት። ይህ አጀንዳ ሊሆን አይችልም ማለት ነው። ምን እንደሚኮን ስለሚታወቅ እዛ ጋ ያለው ነገር ይጠቅማታል እንጂ አይጎዳትም። ነገር ግን ኢትዮጵያ የማድረግ አቅሟን ካየች ሀገሩን እየሸጠ ለከፈለው ሁሉ የሚገዛ ትውልድ አይመጣም። ስደትን የመጨረሻ አማራጩ አድርጎ ጦርነትን መግደልም መሞትም እንደ ጀብዱ የሚያይ ርካሽ ትውልድ አላገኝም ነው። በራሳችን ሰው የራሳችንን ሀገር እያተራመሱ መቀጠል ነው ለእነሱ የሚጠቅማቸው። እሱ እንደማይቀጥል በስንዴ ራሱን ከቻለ በሁሉም ነገር ላይ ራሱን የሚችል ሰው የተመቸው ሰው ወይ ግደል ወይ ሙት ቢሉት አይሆን ማለት ጎስቋላ ህብረተሰብ መፍጠር፣ ኋላ ቀር ህብረተሰብ መፍጠር፣ በየትኛውም ቦታ ላይ የሚንቀሳቀስበትና ራሱን የሚያገኝበትን መንገድ ሁሉ መዝጋት፣ ከዛ በኋላ የራስ ዕቃ አድርጎ መቀጠል የሚለውን ዓለም ነው አብይ የቀየረው። የአየር ንብረት ለውጥ እያለ በዓለም አጀንዳ ሆኖ ብዙ የሚወራለት የሚዘመርለት በተግባር ግን የማይገለጥ የአስመሳዮችን ጉድ አብይ አህመድ ገልጧል። 40 በላይ ከ40 ቢሊዮን በላይ ችግኝ ተክሏል። ፖለቲከኛ ብላችሁ ሀገር ያሻግራሉ አማራጭ ሀሳብ አላቸው ብላችሁ በሰለጠነ ሀገር በተሰራ ሀገር ተቀምጠው ያውቃሉ ያላችኋቸውን ሰዎች ሁሉ ጉድ አብይ ገልጧል። ግ 6 ኝ 6 ች 6 ብለው ችግኝ 666 ማለት ነው ብለው የጦዙ ሰዎችን ጉድ አብይ ገልጧል። መትከል እንደሚቻል መስራት እንደሚቻል ብዙ ነገር ተቀይሯል እና በእንደዚ አይነት ስሜት ነው። በተለያየ ቦታ ላይ ያሉትን ነገሮች ማየት ጥሩ ነው። እነንቶኔ ከዓመት በፊት ትንሽ ወደ መጨረሻው እስኪ እነ ጉዳቸውንም እንድናሳያቸው ሰዎቻችንም ማለት ነው።
ወረራ ፈጽሞ ለስድስተኛ ጊዜ አከርካሪው ተመትቶ በከፍተኛ ኪሳራም እየሸሸ መሆኑን መረጃዎች ያመለክታሉ።
እንግዲህ ተመልከቱ። ይህን የሚላችሁ
የአህመድ አገዛዝ ረመጥ ሆኖበታል። ለስድስተኛ ጊዜ ወረራ ፈጽሞ ለስድስተኛ ጊዜ አከርካሪው ተመትቶ በከፍተኛ ኪሳራም እየሸሸ መሆኑን መረጃዎች ያመለክታሉ። ቋሪትን ለመያዝ ፈረስ ቤትን ለመቆጣጠር
ቀኗ እንድታዩት ነው። ቀኗን
እግረኛ ሰራዊት ብረት ለበስ ታንኮችንና መድፎችን
ይህንን ቀኑን እንድታዩት ቀኑን ብቻ እዩትና ይሄን ያወራው እዚህ ለሚጋዙ ሰዎች November 9 2023 ነው። ምናልባት እኔ በደንብ ቢታይ ይለኛል። ለምን ሰው ራሱ በራሱ ላይ ምቀኛ ሆኖ ስለሆነ እንትን የሚለው ይህንን እሺ እንደዚህ አልክ፣ ጎጃም በዛ ሰዓት እንደዚህ ሆነ ብለህ ነበር ብሎ የሚጠይቀው ሰው የለም። ዛሬም እሱ ይቀደዳል፣ ያወራል። ይህንን እኔ አሳስቦኝ አይደለም። በዚህ ጋር ያሉ ዘመናቸውን የሚያባክኑ ሰዎች አሳዝነውኝ ነው።
አቅጣጫዎች ያለፈው ቅዳሜ የገባው የአብይ አህመድ ሰራዊት በፋኖና በህዝብ የተባበረ ክንድ እየተመታ መሆኑን ማረጋገጥ ተችሏል። ጎጃም ታሪክ ሰርቷል። የህዝብ ኃይል እስከ አፍንጫው የታጠቀውን የአብይ አህመድን ሰራዊት መክቶ መልሷል። በሌላ በኩል ፋኖ ላሊበላን ተቆጣጥሯል። ለ2 ሳምንታት አድፍጦ የቆየው የፋኖ ኃይል በዛሬው ዕለት ከተማዋን በእጁ ማስገባቱ ታውቋል። በደቡብ ጎንደር ክምር ድንጋይ፣ ጋሳይን ጨምሮ አንዳንድ አካባቢዎች ከአብይ አህመድ አገዛዝ ነፃ መውጣታቸውን ያገኘነው መረጃ ያመለክታል።
እንግዲህ ከ2 ቀን በፊት መከላከያ በጣም ከፍተኛ ቁጥር ነበር ቋሪትና ደጋዳሞትን ለመቆጣጠር የተንቀሳቀሰው። ነገር ግን በጅጋ በኩል የገባው ዝንዱ ከምትባለው ከተማ ማለፍ አልቻለም። በጣም በርካታ ጉዳት ደርሶበታል በመከላከያ ተክተልትሎ ነበር የሄደው። ነገር ግን ከፍተኛ ዝግጅት አድርጎ የጠበቀው ፋኖ ከዚህ በፊት ገነት አቦ ደርሶ ነበረ ቋሪትን ለመቆጣጠር ሙከራ አድርጎ።
እንግዲህ እንደዚህ እያሉ መቀጠላቸውን እኔ እንድታውቁ ነው እንደዚህ ማሳያችሁ። አሁን ይህንንም አሁንም ይህን ደግሞ መቼ ነው ያደረጉት?
የሚያወጡትም ነገር አለ።
November 9 በዛው ቀን።
ቅርበት ያላቸው ሰዎችም እንዲሁ በእኛም በኩል የሚነግሩ ነገር አለ። በጣም ግልጽ አይደለም፣ ግን በተወሰነ ደረጃ ፍንጩን ለማግኘት የሞከርንበት ሁኔታ ነው ያለው። እንደምታስታውሰው ይሄ የአብይ መንግስትና የኦሮሞ ነጻነት ሰራዊት በፊት ኦሮሞ ነጻነት ግንባር በሚባለው በነ ዳውድ ኢብሳ አስመራ በነበሩ ጊዜ በጣም ግልጽ ያልሆነ እነ ወርቅነህ ገበየሁና
ይህንን ማሳያችሁ ምን ተብላ
ማሻሻያ ነገር ምናምን እናደርጋለን እንዴት አይልም?
ይህን ዛሬ ደግሞ ያወራላችኋል። እዛ ጋር ዘመናችሁን የጨረሳችሁ ሰዎች እንድታዩት ነው። ዛሬ ምን ይላችኋል? እያለቀለት ነው አብይ ይላል። እንዲህ እያላችሁ እህልዋችሁ አይለቅ፣ በቃ አይሆንም፣ የፍየል ቆለጥ ነው ይወድቃል ምናምን ብላ ያለች አንድ ቀበሮ ስትከተል ውላ ምናምን ምናምን፣ በቃ እንደዛ አይሆንም። ስለዚህ የአስመሳችሁን ጉድ የገለጠው ለዚህ ነው። መሳይ እንዲሆናል ብለን ነበር። Or ሌሎች ብዙ ጉዳሞችን ጉዳቸውን አብይ ገለጠባቸው። እርቃኑን ሄደው አሁን ፖለቲከኛ ነኝ ብሎ አፉን የሚከፍት ሰው የለም። በመንገድ ላይ ከህዝብ ጋር በሰላም አይንቀሳቀስም። ፖለቲከኛ ነኝ የሚል በመርፌ ብትወጉት ዘረኝነት እንደማይበቅል ተነጋግረናል። የትኛውም ቦታ አቅራራ፣ ፈክር፣ ግደል፣ ተገዳደል ይላሉ። ከዛ ከገደልክ በኋላ አለቀልህ። በቀላሉ የገደልከው ሰው ደም ይመለስብሃል። መንግስት ቢተውህ እንኳን ማለት ባላችሁ አማራጭ እጃችሁን ሸክፋችሁ ይችን የመንግስት ምናልባት በዓለም የዲፕሎማሲ ጫና or ሌላ ሌላ አቅሙን እስኪፈጥር ድረስ ሊሆን ይችላል እየታገሳችሁ ያለው። ያ ካበቃ ግንና መውሰድ ያለበትን ነገር ሲወስድ ጉዳችሁ ይፈላል። ዛሬ በስልክ አይዞ በል አይዞ በል እያለ የምታቅራሩትና የምትጫወቱበት እንዲሁ በውሸታችሁ ያታለላችሁት ሰው ሁሉ ይፋረዳችኋል። እኔ እዚህ ባወራሁት እኮ ሰው ቢሰናከል እኔ ላይ ነው መከራው የሚበዛው። በጎ ነገር ነግሬው ባይጠቀምበት ራሱ ላይ ነው መከራው የሚበዛው። እየመከርኩት እውነቱን እየነገርኩት እኔ ጋር ሆኖ እውነቱን ባይረዳ ሁለት እጥፍ ያገኛል። ራሱ የተናገርኩት ነገር ነው ዋጋ የሚያወጣው፣ እኔንም የሚፋረደኝ ሰዎችን የሚፋረዳቸው። አሉሽ አሉሽ ሰውን ሰብስቦ ካስት እየተሰጠ እንድና እንድ ነው እየተባለ ጥላቻን የሚሰብኩ ሚዲያዎች ላይ ቆሞ ገንዘብንም ህይወትንም ማውጣት እንደዛ የሚያደርግ ሰው እስኪ የው እነዚህ ሰዎች ይህን ሰውዬን የጠልቸው የጠላሁት ይሄ ሰውዬ ባወራው የሚደርሰው ጥፋት ስለማስብ ይሄ ሰውዬ አሳስቦኝ ነው አይደለም። ይህን እየሰማችሁ አትሸወዱ፣ አትሙቱ፣ አትግደሉ። እንኳን ሌላ ልታሸንፉ ልትሸነፉ or የሆነ ነገር ላይ ተውትና እሱን ህይወታችሁን ለማትረፍ የሚያስችል አቅም እንደሌላችሁ አውቃለሁ ነው። ሲጀመር ጀምሮ ዛሬ አይደለም፣ ሲጀመር ጀምሮ አውቃለሁ። አቋቋማችሁ በሙሉ ስለማይረባ፣ እናት አባታችሁን የምታዝዙ ስላልሆናችሁ፣ በህይወት ላይ ተስፋ በኑሯችሁ ላይ ተስፋ ስለቆረጣችሁ፣ ደም ተቃብታችሁ ሽፍትነትን ነው እኮ ያጎለመሱት። አርባያ በለሳ የሽፍታ ሀገር ነው። አቶ አረጋ የሚባለው አንዱ አንድ አይኑ የሌለው ሰውዬ ሚስቱንና ልጁን ገሎ የወጣ ሰው ነው።
የእሱ ሰውዬ quality የነበረው በአካባቢ ላይ እኔ በማጣራው አንዲት ፍትህን ማዛባት አይፈልግም ነበር። በለሳ አካባቢ ነው። ማንም ይበል ማንም ያንን ነገር ካደረገ በኋላ የራሱን ጉዳይ ወጣ። ከዛ ውጪ መስረቅ፣ መዝረፍ፣ ህዝብን መጉዳት፣ ለህዝብ በደል መስራት እንደማይሞክር በተደጋጋሚ ጠይቄ አረጋግጫለሁ፣ አውቃለሁ እዛ ቦታ ላይ የነበሩ ሰዎች። ነገር ግን በሱ ላይ ወይ ሰደቡህ ወይ ዛቱብህ ወይም አንተን ሊፈልጉ መጡ የተባሉትን ደግሞ በጣም ጨካኝና ጨፍጫፊ እንደሆነ አውቃለሁ ያን ሰውዬ። እንደ ህዝብ ግን እንደ ህዝብ ሽፍታ ሆኖ እንኳን ለህዝብ ፍትህን ሲሰጥ ነው የማውቀው እንጂ ህዝብን የሚጨፈጭፍ፣ ትምህርት ቤት የሚዘጋ፣ መምህራንን የሚገል፣ ለሰላም ሊሄዱ የሄዱ ሽማግሌዎችን የሚገል፣ አብያተ ክርስቲያናትና ገዳማት ላይ ሄዶ የሚዶልት፣ ሆዳምና ቦርጫም ካህን የሚመስሉ አጋሰሶችን እየጋለቡ እዛ ጋር መወሸቅ የለም። የትኛውም ቦታ ላይ ኢትዮጵያ ውስጥ ያው ከሽፍትነት ከዚህ ጋር ታሪካችን ብዙ ይያዛል። የትኛውም አካባቢ ላይ ይሄ ነገር የተያያዘ ስለሆነ ማለት ነው። እዛ ቦታ ላይ ያለው ያ ነው እና እዛ እንደዚህ ሲባል ስፖንሰር የሚያደርገው ተገኘ። ስፖንሰር አበጀህ ብልግናን ስፖንሰር የሚያደርግ ትልቅ ባለጌ፣ መገዳደልን ስፖንሰር እያደረገ አበጀህ የሚል በሚዲያ የሚያስተዋውቅ፣ ብዙ የጥፋት ጭፍራ የሚፈጥር፣ ቴሌቶን የሚያዘጋጅ፣ ሰልፍ የሚያዘጋጅ ብዙ ትልቅ ገዳይ፣ ትልቅ አገር አጥፊ፣ ትልቅ የኢትዮጵያ የሰው ልጆች ጠላት። Because ሰውን የገደለ ሰው የትም ቦታ ይሂድ ገዳይ ነው፣ እርኩስ ነው። ማንም ዓለም ቢሆን አይወደውም ሰው ማንም ዓለም። እንደዛ አይነት የዋዠቀ አቅማችን ኢትዮጵያ እንደ ኢትዮጵያ ከፍ ስትል ብሪክስና ሌሎች አማራጮች ስትሄድ ራስን በምግብም ሆነ በአመለካከት በፖሊሲም ሆነ በየትኛው የትምህርት curriculum፣ የህግ ፖሊሲዎች፣ ማንኛውም ህጎችና አካሄዶች በሙሉ ሌሎች ሲመሰክሩት ብቻ፣ ሌላው ቀርቶ ሃይማኖት የኢትዮጵያ ግዕዝ ከኢትዮጵያ ሄዶ bachelor degree ከጀርመን ነው የሚቀበለው ሰው። እዚህ የአብነት ትምህርት ቤቶች ወይም የቄስ ትምህርት ቤቶች እንዲጠፉ ይሰራል። የዜማ፣ የቅኔ፣ የአቋቋም፣ የቅዳሴ፣ የቴዎሎጂ ወይም የመለኮታዊ የስነ መለኮት ትምህርቶች እንዲዘጉ፣ እንዲመነምኑ፣ ምን እንዲሉ ተደርጎ የራሱን ታሪክ ሌሎች ሰርቀው ወስደው እንደገና ይሸጡለታል። ይህን ይዞ መነኮሳትን የሚገለው ማን ነው? ጽላተ ሙሴን የሚሸጠው ማን ነው? ቤተክርስቲያን አብያተ ክርስቲያናትን የሰው ኃይል እንድታጣ፣ ቃለ እግዚአብሔርን የሚኖሩና የሚያስተምሩ ሰዎች እንዲጠፉ፣ ትክክለኛ ቀኖናና አለባበስን የሚኖሩ ሰዎች እንዲጠፉ፣ ያ የአውሬዎች፣ የገዳዮች፣ የፖለቲከኞች በየሄዱበት እርኩሰትን የሚቃርሙ፣ በዛ በተቀደሰ ስም የረከሰ ተግባር የሚፈጽሙና የሚያስፈጽሙ ሰዎች እንዲወሩት ነው የተደረገው። እዛች ቤተክርስቲያን ላይ እንኳን ጥይት ተኩሶ ሰው የሚገል መነኮሳትን ቀና ብሎ የሚያይ ኢትዮጵያዊ የለም። እነዚህ ሰዎች አስበው ቀምረው አቅደው ካልሆነ በስተቀር ማንም check አርጉ በያላችሁበት አንድን ሰው፣ አንድን የሃይማኖት አባት በየትኛውም መልኩ ዝቅ ብሎ ጉልበት ለመሳም ያ ቢቀርም ሾከክ ብሎ እንዱ ፈርቶ መሄድ እንጂ ጭራሽ ሸኔ በሉት ፋኖ ምንም ብላችሁ አውሩ፣ ኢትዮጵያዊ ወጣት አባቶች ላይ ጥይት አይተኩስም። ጥይት አይተኩስም። መተኮስ ስለማይችል ነው ይሄን የማወራው። ምናልባት መርፌ ወግታችሁት ወይም አደንዛዥ ዕፅ በኪሎ በኩንታል ነው የሚያዘው። እሱን ከምግቡ ጋር ሰጣችሁት። የአንዳንድ የጦር መሳሪያ ተደርጎ አገሬ ላይ ጉድ የሰራችሁ ሀገራትና ስርዓተ መንግስታትን ሁሉ በቀላለሁ የምለው፣ የኢትዮጵያ አምላክ ይበቀላል የምለው ያለ ነገር አይደለም። ስራውን እየሰራሁት ስለሆነ ማውራቱም ሰው ከሚጠቀምበት ይልቅ ለጠላት ስለሚበጅ ነው የተውኩት እንጂ ኢትዮጵያን ያዋረደ ሁሉ፣ ኢትዮጵያዊነትን የበታተነ ሁሉ፣ በኢትዮጵያዊነት ላይ እየተመጻደቀ ሁሉ፣ የረከሰ አካሄዱና ማንነቱን፣ ፖሊሲውን፣ እቅዱ፣ ስትራቴጂውን የሚጋለቡ ባለጌዎችን ፈጥሮ እነሱ ላይ ያን ነገር አላኮ ብዙ እናት አባቶችን ያስለቀሰን ሁሉ የኢትዮጵያ አምላክ ይኸው ስጮህ ውዬ ስጮህ የማድርበት ቀን ነው። Almost ወደ 8 ዓመት አልፎኛል።
ይህንን ዝም ብዬ አልከስርም። ይህን የሚያደርግ አምላክ እንዲፋረድ ነው። ከሱ ጋር ነው ሂሳብ የምሰራው። ፈጣሪ አለኝ የሚሉትን ነገር ሁሉ እስኪ ሲያድናቸው ያለው፣ እስኪ ስልጣኔያቸው፣ ዶላራቸው፣ ኒኩለራቸው ሲያድናቸው አያለሁ። ኢትዮጵያን የጎዱ ሁሉ፣ ኢትዮጵያን ያዋረዱ ሁሉ፣ የኔን ዜጎች በየቦታው የሚያስለቅሱና የሚያሰቃዩ ሁሉ እግዚአብሔር በመለኮታዊ ኃይሉ እንደሚፋረዳቸው አይሹት። ችግር የለውም፣ እሱ ይሆናል። ዛሬም ሰው ህይወት ካለው፣ ነፍሱ ካለ፣ በሰላም ወጥቶ በሰላም መግባት ከቻለ ንስሐ መግባት፣ መቶበት፣ መጸጸት ያንን ብሎ ነው እንጂ ፈጣሪ ብዙዎች እንደወጡ ቀርተዋል። አለኝ የሚሉት ነገር ሁሉ በቃ አካላቸውም ሆነ ማንኛውም ነገራቸው በቅጽበት አጥተዋል። ሀብትም ቢሆን ስልጣንም ቢሆን ሁሉም ነገር ከንቱ የከንቱ ከንቱ ንፋስንም እንደመከተል ነው። ዛሬ ላይ ገዳይ ነኝ፣ ጉልበታም ነኝ፣ ሀብታም ነኝ፣ ዝነኛ ነኝ እንደሚሉ ሰዎች የሚያሳዝን የለም። ዛሬ ላይ ከተጨበጨበላቸው ይልቅ የተለቀሰላቸው ሊሻሉ ይችላሉ። ዳንኪራ እየመታችሁ ራሳችሁ ነው የምትገልጡ። ስለሺ ጋር 11 ሰው 20 ሰው ቢመጣ እኔን የሚመስል ሀሳብ ስላለው ነው፣ በውስጡ በጎነት በውስጡ ስላለ ነው። በለው፣ ግደለው፣ ፍለጠው እንደማይሆን እያወቁ መግደልና መገዳደል በውስጣቸው ሞልተው አሁንም መግደልና መገዳደልን የሚያወሩና በዛ ገንዘባቸውንም ጊዜያቸውንም invest የሚያደርጉ አሉ። ያ እየተጋሩት ነው። እኔን እዚህ እየተጋሩ ነው አብረውኝ ያሉ ሰዎች፣ እኔም እነሱን እየተጋራው ነው። እነሱን መጠበቅ ግዴታዬ ነው። እዛም ስትሄዱ just ያንን እንደምትጋሩ ማወቅ፣ ነገ የሆነ የሆነ ነገር ስትሆን ምናምን ብትል never like ስታደርግ በ like ኡ የምትቀበለው አለ። Share ስታጋራ በዛ የምትቀበለው አለ። በአንተ ማንኛውም ተሳትፎ ሰዎች በበጎ የዳኑ ያዳኑ፣ የተረፉ ያተረፉ እንደሆነ በዛ በጎ ትርፍ እንደ ድርሻ አለ። በአንተ share ማድረግ፣ በአንተ like ማድረግ፣ በአንተ ማንኛውም ነገር የሰዎች ህይወት እንዲጠፋ፣ መንገድ እንዲዘጋ፣ መንግስት እንዲፈርስ፣ ሰዎች እንዲገዳደሉ፣ ረሃብ እንዲመጣ፣ ገጽታ እንዲበላሽ አድርገህ ከሆነ ትጠየቃለህ። እያሰብክ ኸላስ ሁሉም እያወቅማ ምንም ችግር የለውም። ተደብቆ የሚመረጥ አለም። አሁን እዚህ ላይ ይሄንን 105,400 ምናምን ሰው አሉ አሁን ይሄንን። ስለዚህ ይህንን የማየው ይሄ ሰው በሙሉ መከራውን ይቋደሳል። እኔ ከኔ ጋር ያሉ ሰዎችን ማሻገር ኃላፊነት አለብኝ። በኃላፊነት በተጠያቂነትን እኔም ብለው መጥተው እንዳያፍሩ ደስ እንዲላቸው በሚል መንፈስ ነው የማወራው። እዚህ ጋር ስትሄዱ የዛንን ሰው ባህሪ ከሱ በላይ ወርሳችኋል። እናንተ ስላያችሁት፣ እናንተ like ስላደረጋችሁት፣ እናንተ ገንዘብ ስለሰጣችሁት፣ እናንተ ስለደገፋችሁት ነው የሰዎች መጠፋፋት፣ የሀገር መፍረስ፣ የጦርነት አውድ እንዳይቆም ያደረጋችሁት። የእናንተ እዛ መሆን ገቢ የሚያገኘው የሚያተርፈው ከሆነ ሰዎች እንዲዋሹ ሁሉ፣ አገዳዳዮች፣ መጥፎዎች፣ ባንዳዎች እንዲፈጠሩ ሁሉ እዛ ጋር ያለ ሰው አስተዋጽኦ ያደርጋል። ድርሻን ማወቅ። እዚህ ጋር በቻለው አቅም ሀገር ለማፍረስ ከሚሰራ ቡድን ጋር በስውር የሚችለውን በይፋም የሚችለውን ካደረጉ በኋላ እንደገና በሚደርሰው መከራ ላይ እኔ እኮ እንዲህ ሆኜ ብትሉ never አይቻልም። ያ ዘመን እንደዚህ አይነት የማስመሰል ዘመን አለም። አሁን የመጨረሻው ጫፍ ላይ ነው። እያንዳንዱ ዓለም ያለበት ነው። በአንዲት የሆነች in second duration ነገሮች ሁሉ ግልብጥላቸው የሚወጡበት ዓለም ላይ ያለው አይን አለ ማየት ነው። ይሄ የመሳሪያ ነው እንደዚህ እንደዚህ አይነቱ ጦርነት አለ። ሰው መጥፊያውን በውሎ ወደ ቤቱ እያመጣ ነው። በሞባይሉ፣ በኮምፒውተሩ፣ በቴሌቪዥኑ፣ በ social media መጥፊያ ሚሳይሉን እያንዳንዱ ሰው ወደ ቤቱ እያስገባ ነው። ማወቅ አትርሱት። አብይ የ120 ሚሊዮን የ130 ሚሊዮን መሪ ነው። ያጥፋም ያልማም ዘመን ሰጥቶታል። ጥፋቱን የምንነግረው ጥፋቱን እንዲያስተካክል እንጂ እሱ እንዲጠፋ ሀገር እንዲጠፋ አይደለም። በአብይ አህመድ ወይም አሁን ባለው ስርዓተ መንግስት ስም የስንት ሰዎች ህይወት እንደተያዘ አታውቁም። የአውሬነታችሁ ክፋት የምለው ከሆነ ሁለት ልጅ ባልና ሚስት አይውለዱ። በቃ የሰርግ ጊዜ የሚደረገውን ድግስ ምናምን ቸበል አስቡት። ያን ያክል ክቡር ነው ትዳር አይደል? የሁለት ሰዎች ትዳር ሲፈርስ እንኳን ምን ያህል ነው የሚያሳዝነው? እንዴት ነው ሀገራት ሲፈርሱ ምኑ ነው ያስደሰታችሁ? እንዴት ያንን ስፖንሰር ታደርጋላችሁ? እንዴት ያንን ስለመፍረስ ጠዋት ማታ፣ አሁን የማሰማችሁ ደግሞ የዛሬ ነው። ከ2 ዓመት አሁን 3 ዓመት ሊሞላው ነው። ከ3 ዓመት ወደ እንግዲህ ይህን 2 ዓመት ካለፈው በ23 ማለት 24 አንድ ዓመት ሆኖታል። አሁን 2 ዓመት ሊሆነው ነው እንጂ አሁን ጥቅምት ሲመጣ 2 ዓመት የሚሞላውን የቅድሞ ያሰማችሁ ነው መሰለኝ። አሁንም ይህንን ሲሰማ ውሎ ይህንን ሲሰማ የሚያደርሰው ጤነኛ አይሆንም። ስፖንጅን ውሃ ላይ ጣል አድርጋችሁ ብድግ አድርጋችሁ ብትጨምቁት ውሃ ነው የሚተፋው። ሌላ ነገር ላይ ዘይት ላይ ካደረጋችሁት or ሌላ ቆሻሻ ላይ የምታደርጉት ያንን ነው መጥቶ ያንን ነው የሚተፋው። ውሏችሁ መከራ ይጠራል። ስለዚህ እኔንም አንተንም አንቺንም ሁላችንንም የሚያዋጣን የሚያጠፋንም የሚያድነንም ስራችን ነው። እኛ ይሄ ሁሉ ዝም ብሎ የሚያብደው ሰው ያሳዝናችሁ ይሆናል እንጂ አብይ ላይ ምናልባት ስሙን ስለጠራችሁ ሊሆን ይችላል እድሜያችሁ ራሱ የቀጠለው። አትችሉም። እዛ አጠገቡ እንዴት አድርጋችሁ ትደርሳላችሁ? ስትሰሩት የምትሉት ነገር እስኪ የት የት ሄዳችሁ፣ የት የት ሄዳችሁ፣ የት የት ደረሳችሁ? ይህን ጉድ ሁሉ አብይ ገልጦታል። አብይ ያልገለጠው ጉድ የለም። አልተማረም። ኖቤል ተሸለመ። የኢትዮጵያ ገጽታ እኮ ነው። የኢትዮጵያ መሪ እኮ ነው። አይደለም ለኢትዮጵያ መሪ ለአፍሪካ ቢሰጥ ደስ አይልም እንዴ? ለምን ይሸለማል ብሎ ግን ሽልማት ለማስቀማት ተሰብስቦ የሚሄድ ደናቁርት ማየት ዝም እኮ ይባላል ጎበዝ። ፋኦ ሸለመው። Famine ድርቅ፣ ኢትዮጵያ የረሃብተኞች ሀገር፣ የረሃብ ተምሳሌት ተደርጋ ተስላ ሁልጊዜ እኛን ለማሸማቀቅ ጀግንነታችንን ጥላሸት ለመቀባት የረሃብተኞች ተምሳሌት ሀገር ብለው ይሉ የነበረው ነው። የኢትዮጵያ ጅማሮና አካሄድ ይበል የሚያሰኝ ነው። በርቱ። በምግብ ራስን መቻል የሚወደድ ነው የሚለውን እኔ ያ ቻይናዊ ራሱ ይህንን ነገር ወደፊት ገፍቶ የሄደበትን ያን ያክል ዓለምን ተቃውሞ በዓለም ላይ ያሉ ተግባራቸው የቆሸሸ የረከሰ የተቀመረ የጥፋት ቀመር ሁሉን ነገር ይዘው ለነሱ የቆሸሸ ተግባር ማስፈጸሚያ አድርገው የሚሄዱ ኃይላትን ምንም ሳይፈራ የኢትዮጵያ መንግስት የፋኦ ተሸላሚ ነው ብሎ ሲሸልም የለም አብይማ ሽልማት አያስፈልገውም ብሎ መጡ። እንኳን ተገለጡ። ይኸው ዛሬ እዚህ አዲስ አበባ ጉባኤው ተካሄደ። ተቃጠል። ማንም ለምኖ ማንም አፍቅሯት ኢትዮጵያ በየቀኑ በየሰከንዱ ትናፍቀኛለች ያለው የአፍሪካ ልማት ባንክ መዝማቱ ማንም ደስ ብሎት ለምኖ በደስታ በክብር የሚገባባትን ሀገር እናንተ ልታፈርሱ ነው የሰራችሁት። ዛሬ ዳኛለን። ይሄው social media ይዘናል። እኔ አሁን ማውራትን እስካሁን ድረስ scan አድርጎ ጉብ ባለች ኢትዮጵያ ምን አይነት ነው ብላችሁ AI ጠይቁ። የትኛውም AI ላይ ይነግራችኋል። ስለኔ አማራ ከፋ በተወሰነም ቢሆን የተናገርኩትን analyze አድርጎ ይነግራችኋል። መዋሸት የለም፣ መዋሸት የለም። ዳኛ አለ። AI የምናወራትን የምንሰራትን እያንዳንዷን ነገር ፈጣሪን እንኳ ብንረሳ ሰው ሰራሹ እኛኑ ይዞ እኛኑ እንትን ይላል። ሰውነት በጠፋበት ላይ ካሜራ ይቆጣጠር የሚለው እንደዚህ አይነት ሰብና ላይ ሁሉ እያለ ነው። ሁሉም ሰው ስራው ቁጭ ብሎ ይጠብቀዋል። እንዲያው አታስቡ ብቻ እኔና እናንተ ከቆሻሾች ራሳችንን አርቀን ከቻል ሌሎችንም በማዳን ባንችል ግን ራሳችንን ማዳን ሀገራችንን ማዳን የኢትዮጵያ አምባሳደሮች ነን። ኢትዮጵያዊ ሆኖ ሰውን መጥላት፣ ሰውን ማባላት፣ የሰውን መከራ እንዲፈጠር መስራት፣ ከተፈጠረም በኋላ እያጋነኑ ለሌላ መከራ መጥራት፣ እንዲህ አይነት የተረገመ ማንነት የኢትዮጵያዊ ሰዎች ማንነት ስላልሆነ ይሄንን አይወክልም ብላችሁ በያላችሁበት የሰውነት አምባሳደር፣ የኢትዮጵያዊነት አምባሳደር፣ የመልካምነት አምባሳደር፣ የአዳኝነት አምባሳደር፣ የችግር ፈችነት አምባሳደር እንድትሆኑ እጠይቃለሁ። የፍቅር አምባሳደር በያላችሁበት ሰዎችን እንዳይጎዳችሁ ብቻ መጠንቀቅ፣ በእናንተ በኩል ለማዳን መሄድ።
እነሱን ጎዳለን ብሉ እንዳይጎዷቸው ጥንቃቄ ማድረግ። ከዛ ውጭ ምላሹን ስራቸው ይበቃቸዋል። ትቢያህን አራግፈህ ውጣ የሚባሉትን አይነት ቆሻሾችን መሸሽ። ሞተ፣ ገደለ ምናምን። ዛሬ የውላ በምትባል በደብረ ማርቆስና በአማኑኤል በሚባለው ባለፈው ፈንድቃ ምናምን እያሉ ሲሏት ከነበሩበት እልፍ ብሎ የተወሰነ ቦታ ላይ ትንሽ ፈንድቃ ከምትባለው እልፍ ብሎ ሾፌር ካለ ያውቋል። የሆነ የመሬቱ አቀማመጥና መንሸራተት ለድልድይ መስራት አልመች ብሎ በጣም አስቸጋሪ አንድ መንገድ አለች። ያቺ የቆየች ናት። ምንጊዜም በቃ እንደዛ ሆኖ አስቸግሮ የቀረ ማለት ነው። መሬቱ እየተገለባበጠ ከዛ ልፍ እንዳላችሁ የውላ ወይም ወደ አማኑኤል ዳገቷን ልትይዙ ስትሉ ወደ ደብረ ኤልያስ ተገንጥሎ የሚሄደው ፒስታ መንገድ አለ። የውላ ትባላለች፣ ትንሽዬ መንደር አለች። እሷ ጋር ልደርሱ ስትሉ ያለ በተለይ በበጋ ጊዜ ብዙ የድንችና የበቆሎ ወይም ሪፋ የሚመረትበት አካባቢ ነው። ያ ወንዝ በጣም ከደጋሰኝን ወይም ከአራት መከራከር ተነስቶ የሚመጣ ወንዝ ነው እና ከ80 ዓመታት በላይ እድሜ ያለው ድልድይ ነው። በአጋጣሚ ያው ተዘግቶ ነበረ። ዘግተነዋል የሚለውን ሁሉ ሰው አራግቦላቸው ተዘግቷል። መንገድ ዘጊ ናቸው፣ ድልድይ አፍራሽ ናቸው። እሱን ከሁሉም ውሰዱ። ከዛ በኋላ ምን ብለው መጡ? መንገድ መዝጋታቸውን እነሱ ብለው በዛ ሲጨፍሩ የነበሩ ሰዎች በኋላ ድልድዩ ጎርፍ መጣ። ጥንቃቄም ሊደረግበት ነበር። ቢቢሲ አማርኛው ላይ እንደዛ ዘግቧል። በዩቲዩብ ላይም ሰምቼዋለሁ። ጎርፍ ወሰደው ድልድዩ። ሀቅ ሚዲያ፣ True Focus፣ Ethiopian Truth ምናምን የሚል፣ እኔ ሀቅ ሚዲያ ብሎ ውሸት የሚቃረም የሚናገርን ሰው ስሙ ራሱ ይበቋል። አያችሁ፣ እነሱ ምንም እስካልሞቱ ድረስ በቃ የማይፈረድ ይመስላችኋል። Never። ያወራሃትና ስምህና ተግባርህ ካልገጠመ እዛው በስምህ ትጠፋለህ። መከላከያ በጎጃም ድልድይ ሰበረ ይላል። ድልድይ ሰበረ ብሎ እንትን እንዳለ ነው። አሸነፍን ይላችኋል። በቃ ይህንን check አድርጋችሁ screenshot እያደረጋችሁ እንድትታዘቡ በጣም የሚገርም ነው። ማለት ይህንን እንደዚህ ነው እንደዛ ነው ማለት እንደማይቻል ነገሩን ራሳችሁ ተረዱት። እንደው ምንድነው ምንድነው ለምን ላለሁ ባለፈው እንደዛ ላልኳችሁ ያን ያሳየኋችሁና ይህንን ያሳየኋችሁ አሁንም ፍርዱን ለእናንተ እንትን እንድትሉ ነው። ቪዲዮው የት ነው? የት ሀገር ነው? ምናልባት መሳይ በህወሓት ወረራ ጊዜ መጥቶ የተነሳውን ፎቶ ሁሉ ነው እየለቀቀላችሁ ያለው። ይኸውልህ ያውም በረሃማ አካባቢ ነው። አካባቢው በደንብ ለሚያውቅ ሰው በደንብ ይየው፣ ሞቃታማ አካባቢ ላይ ነው እና እስኪ screenshot አድርጎ የመሳይን ገብታችሁ እንትን ማለት ትችላላችሁ። Screenshot አድርጋችሁ የጎጃም ተጋድሎ ምናምን የሚለውን ብታዩት ደስ ይለኛል። በዚህ የሚታለል ሰው ስላለ ነው እኔ ገርሞኝ እንትን ያልኩት።
ጀነራሎች እየመከሩ እንዳለም ይነገራል። ሁለተኛ ዓመቱን አጠናቆ ወደ ሶስተኛ ዓመቱ የገባው የአማራ ፋኖ የተጋድሎ ትግል በሶስተኛ ዓመቱ መግቢያ ላይ በርካታ ድሎችን በመቀዳጀት ወደ አጠቃላይ ጥቃት ለመሸጋገርም በዝግጅት ላይ እንደሚገኝም ከደረሰን መረጃ ለማወቅ ተችሏል። ለመሆኑ በአማራ ክልል ያለው ወቅታዊ ሁኔታ ምን ይመስላል በሚል አጠቃላይ ዝርዝር ጉዳዮችን በማንሳት ከዘውትር ተሳታፊያችን ጋር በጣም አመሰግነው።
ተሳታፊ ተሳታፊና ተሳታፊ ተብሎ ዜና አቅራቢ የለም። የእኛ ወኪል ወይም ተብሎ ነው መጠራት ያለበት። እና anyway ሁሉ የተዛነፈ ነው። ይህን የሚሰማው ያንን የሚመስል ሰው ነው። እና ይህንን ሰምቶ በዚህ ምን እንዲሆን ነው? እሺ በቃ አሸነፍ አሸንፍ፣ ታዲያ ምን ይሁን ለእኔ አሁንና የአንድ ልጅ ሰበረ እንደዛ እንደዛ ይላችኋል። እኔን በዚህ አትታለሉ። የሚጠቅም track ላይ አይደለም ያላችሁት፣ ራሳችሁን ታጠፋላችሁ። ይኸው 2 ዓመት አላችሁ። አሁን ደግሞ ምን አላችሁ? ሶስተኛ ዓመቱን እያዘ ነው አላችሁ። ከዓመት 2 ዓመት በፊት ያለውን ቅድም አሰምቻችኋለሁ። እሱን ይዛችሁ አሁን ደግሞ ይሄን ያወራል፣ የሚቀጥለውንም ያወራል። ለምን ጉዳዩ አይደለም። የትኛውም ቦታ ላይ ያላችሁ ሰዎች እንደ ሻዕቢያም የምታስቡ፣ እንደ ወያኔ የምታስቡ፣ እንደ ሸኔም እንደ ፋኖም የምታስቡ ሰዎች ተሸውዳችሁ ማለት ነው። ቀመሩን የሚያውቁ ሰዎች ያውቁታል። ተሸውዳችሁ ያላችሁ ሰዎች ይውላችሁ እናንተ የምትፈለጉት ሁልጊዜ ገዳይና ሟች ሆናችሁ እንድትቀጥሉ ነው።
አይደለም ማሸነፍና ምን ማድረግ፣ የጀመራችሁት የጥፋት መስመር እንዲቆም እራሱ አይፈለግም። እመኑኝ፣ ይሄን የሚፈለገው ሁልጊዜ ገዳይ ወይ ተገዳይ፣ ሟችና ገዳይ የሆናችሁ ያንን ዜናውን የሚያወራው ዜናውን፣ መሳሪያ የሚሸጠው መሳሪያውን፣ ፕሮፓጋንዳ እሰራለሁ የሚለው ፕሮፓጋንዳውን እያደረጉ መሄድ ነው እንጂ ከዛ ላይ ላቁም ብትሉም አያቆሙም። ምንጊዜም እንኳን ልታሸንፉ እንኳን ምናምን እሱን ተውት ተውት፣ በቃ እርሱት። በቃ ስለማሸነፍ ስለምን እንደዚህ ብሎ ማሰብ በራሱ እኔ በጣም ስለሚያናደኝ ነው። እራሳችሁን ነፃ ማውጣታችሁ እኔ በዚህ በቀረበው የሰላም ጥሪ የሚሆን ምናምን እኔ ህይወታቸው የተረፉ ልጆች በጣም ነው ደስ የሚለኝ። በጣም ደስ ብሎኝ ነው የማነበው ዘገባውንም ምናምን። በቃ ለምን ይሞታሉ? ለምን ይገላሉ? በጣም ምክንያቱም በሁሉም ለመክሰር እንዴት ሰው ይሞታል? እንደዚህ አይነት የረከሰ ነገር ስለሚደረግባቸው ማለት ነው። እና መሳይ ለምሳሌ ጦርነቱ አበቃ ብትሉት ምን ያደርጋል? ምን ይሰራል ከዛ በኋላ? ስለዚህ ያለው አማራጭ እያገላበጠ ይህንኑ መዘገብ ነው። በቃ ምን ሊሆን ይችላል? Just የኋላውን አስቡለት እና መቼም ጋዜጠኛ ነኝ አይልም። ኤምኤሶች ምን ይዘግባሉ? ጋዜጠኛ ነኝ ብለው መቼም አያወሩ። አሁን ያለው ኢትዮጵያ ውስጥ ያሉ ህብረተሰቡ በተለያየ መልኩ ላይ እንትን ያለ ልጁን መቅጣት፣ መምከር፣ መገሰጽ እያለ ያንን መመለስ የቻለ ዕለት ያኔ ጉሮሯቸው የሚዘጋ ብዙ ሰዎች አሉ። አንደኛው ኢትዮጵያን ለማተራመስ ብቻ የተቀጠሩ ሰዎች አሉ። ኢትዮጵያ ሰላም ሆና በአብሮነቷ ከቀጠለች የእንጀራ ገመዳቸው የሚቆረጥ ብዙ ሰዎች አሉ። እና ከዚሁ ጋር አንዱ ምንድነው የምንድን ነበር መሰላችሁ የሚለው፣ አባይ ጠንቋይ ቤት ትሄዳለች አንዷ ሴትዮ እና ጠንቋይ ቤት ሄዳ፣ ያው የጠንቋይን ነገር ታውቁታላችሁ ከግብፅ ጀምሮ። ስለዚህ እሱ ነገር ላይ ሄዳ ቁጭ እንዳለች ያው እንዳባ ማን ነበር የሚባለው አንዱ እያንጓለለ የሚለው ሰውዬ ቀን ሄዳ ቁጭ እንዳለች አንቺ ማነሽ ማነሽ ከሊት ብሎ ስሟን ይጠራና አቤት ስትል ከመጀመሪያ ባልሽ ወንድ ልጅ አለሽ ይላታል። ውይ ከሞተው ትላለች። ቢሆንም አላሉ ሰውዬው፣ ቢሆንም አላሉ። አነጋገሩን በደንብ ታሰሙታላችሁ። የእሱ የውሸት ቃል ከሚቀር ይልቅ የሞተው ባሏ መጥቶ ያስረግዛታል ማለት ነው። አሁንም ቢሆንም ላይ ያላችሁ ሰዎች አትጎዱ ነው የምትጎዱት፣ ምንም ነገር የለም። ምክንያቱም አቋቋማችሁን እዩት። እወደዋለሁ የምትሉት ምናልባት መውደድ ከእናንተ ካልተወሰደ ልጅማ፣ በነገራችን ላይ ጥላቻ ያለ ሰው ማንንም አይወድም። ሌላው ቀርቶ ራሱን አይወድም፣ ራሱን አያከብርም። ራሱን የሚወድ ሰው፣ ራሱን የሚያከብር ሰው የትኛውም ቦታ ላይ ከሰዎች ጋራ የሚያዋድድ፣ የሚያከባብር፣ አብሮ የሚያኖር በጎ ተግባር ይሰራል። የሰው ሀገሩ ምግባሩ ነው። እኔ እየተሳደብኩ ምን እያልኩ በምፈልገው ሁሉ ጥፋት እየሰራው ለምን አልተከበርኩም? እንደዚህ አይነት ሰገጤነት በቃ አብቅቷል፣ ተነቅቷል። በቃ በቃ ተደብቆ እኛን ለማጥፋት ሲሰራ ሲሰራ ቆይቶ ሲያዝ ታሰረ እኮ ብሎ ደግሞ ከኋላ ባሉ እሱን በሚመስሉ ባለጌዎች ጮት፣ ምን አድርጎ ታሰረ? ለምን ታሰረ? ይሄ እኮ አያሳስርም ነበር፣ ይሄ እኮ ለምን እንደዚህ ተብሎ ከዛ በኋላ ለምን ታሰረ? ፍርድ ቤቱ ችግር አለበት፣ እነ ከሌን የገደለው ከሌ ነው። እንዴት አወክ? እንዴት አወክ? ገዳይ ካልሆንክ ንጹሐንን ገደለ። ስለ ንጹህነት እንዴት አወክ? መንግስት ነው የገደለው እንዴት አወክ? እንዴት እርግጠኛ ሆንክ? ሰዎች ታገቱ እንዴት አወክ? ደረሰ ብለህ የምታወራው ጥፋት ሁሉ እንዴት አወክ? ያን ችግር አብረህ ካልፈጠርክ በስተቀር ማለት ነው። እና የሚሸውድ አይደለም። Because እንዴት አወቀ? ያ ነገር ተፈጠረ፣ ሰው እኮ አላወቅም። አንዳንዴ ሳይፈጠሩ ሁሉ የምላችሁ ነገር ማለት ነው፣ አብረው ስለሚፈጥሩት ነው። ይህንን ብሰሙ እዚህ ጋር ያለው የቢቢሲን በተለይ ያንን የሰውየውን ነው እኔ ላሰማቸው የፈለግኩት።
እንግዲህ ያን ሁሉ ከፍታ በውሃ ተሞልቶ ነው ድልድዩን overtop አድርጎ ለዚህ እንዲጋለጥ ያደረገው ማለት ነው። በእርግጥ ከተገነባ ወደ 80 ምናምን ዓመት ይሆነዋል። ግን እስከዛሬ በቆየባቸው ጊዜያት እንደዚህ አይነት ችግሮችን አላስተናገደም ነበረ። ለመፍረስ ራሱ ትናንሽ ምልክቶችን ነበር ያሳይ።
ይህንን እንግዲህ በደንብ ስሙት።
ያን ያህል major የሚባል defect አልነበረም።
መንገድ ጥገና ዲስትሪክት የምህንድስና ኦፕሬሽን ቡድን መሪ የሆኑት አቶ መንግስቱ አስረስ ስለ ችግሩ እልባት ለመስጠት ጥረት እየተደረገ እንደሆነ ለቢቢሲ ተናግረዋል።
ድልድዩ የሚገኘው ማቻከል ወረዳ የውላ ቀበሌ የሚባል አካባቢ ነው። ርዝመቱ ወደ 47 ሜትር ይጠጋል። ችግሩ የተፈጠረው ትናንትና ጠዋት ላይ ነው እኛም መረጃ የደረሰን። ስለዚህ እኛም ተፈጠረ ብለን ያዝነው በትናንትና ጠዋት ነው። የተፈጠረበት ዋና ምክንያት ደግሞ ከደጋ የመጣ ከፍተኛ ጎርፍ በመኖሩ ምክንያት ነው። ደብረ ማርቆስ የጮቄ ተራራ ስር የምትገኝ ከተማ ናት። ስለዚህ እንዳለ ከጮቄ ተራራ የሚነሳው ጎርፍ ወደ ደብረ ማርቆስ ነው የሚመጣው እና ባሉ አጎራባች ከተሞች ነው የሚፈሰው። ዛሬ site ኡን የማየት አጋጣሚ ተፈጥሮልኝ ነበር እና ከፍተኛ መጠን ያለው የውሃ መጠን አስፋልቱን ሁሉ overtop አድርጎ ይዟል። እዛ አካባቢ የተዘራ የበቆሎና የተወሰኑ አትክልቶች ነበሩ፣ እንዳለ እንትን ብሎ በላያቸው ላይ ነው ውሃው የሄደው። ወደ 4 ሜትር ምናምን አካባቢ ይደርሳል የውሃው level እና የአስፋልቱ level ደረቅ በሚሆንበት ሰዓት ማለት ነው። እንግዲህ ያን ሁሉ ከፍታ በውሃ ተሞልቶ ነው ድልድዩን overtop አድርጎ ለዚህ እንዲጋለጥ ያደረገው ማለት ነው። በእርግጥ ከተገነባ ወደ 80 ምናምን ዓመት ይሆነዋል። ግን እስከዛሬ በቆየባቸው ጊዜያት እንደዚህ አይነት ችግሮችን አላስተናገደም ነበረ። ለመፍረስ ራሱ ትናንሽ ምልክቶችን ነበር ያሳየው። ያን ያህል major የሚባል defect አልነበረበትም።
የደረሰ ጉዳት አለ በትራንስፖርት ላይ ወይ በሰዎች ላይ? እንዲህ
አይ፣ እሱ መረጃ የለኝም። እስካሁን ድረስ ማንም የነገረን ሰው የለም። ስለዚህ ባለን ግንዛቤ ምንም የደረሰ ችግር እንደሌለ ነው የሚገባኝ።
ድልድዩ ጉዳት እንደደረሰበት የሚያሳዩ ምልክቶች ተመልክተን ነበር ብለውኛል እና ቀድሞ መጠገን አልተቻለም ነበር ወይ?
ምልክቶቹን እዛው አካባቢ በሚሰሩ ሰዎችም በአካባቢ ማህበረሰብም ተጠቁሞ አውቀን ነበረ። እንቅስቃሴን ጀምረን ነበረ። የተወሰነ ድንጋይ ጠጠር ማንቀሳቀስ ጀምረን ነበር። ግን ካለው የጸጥታ ሁኔታ አንጻር በነጋታው ሄደን ያንን ስራ መድገም አልቻልንም። በዛ ምክንያት ያው አሁን የተፈጠረው ችግር ሊፈጠር ይችላል ማለት ነው።
አዎ፣ መንገዱ ተዘግቶ ነበር በጸጥታ ችግር ሲሉ ነበረ። መቼ ነው የተዘጋው? ለምን ያህል ጊዜ ነው ተቋርጦ የቆየው?
ቀኑን አላስታውስም። የተወሰነ ቀን ነው።
እንግዲህ ዋና መንገድ ነው፣ ባህር ዳርና ደብረ ማርቆስን የሚያገናኝ፣ አዲስ አበባና ባህር ዳርን የሚያገናኝ መንገድ ነው እና የፈጠረው መስተጓጎል እስኪ ግለጹልኝ። እርስዎም እዛው ከተማው ላይ ስለሚገኙ ደብረ ማርቆስ።
አይ፣ በዋናነት በድልድዩ ምክንያት ከመዘጋቱ በፊት መንገዱ በጸጥታ ችግር ምክንያት ተዘግቶ ነበረ። ስለዚህ በዛ መሀል ምንም ያን ያህል ተስተጓጎለ በድልድዩ ምክንያት ብለን የምንለው ነገር
ምን እየተሰራ ነው አሁን ድልድዩ መልሶ ወደ አገልግሎት ለመመለስ?
አሁን እንግዲህ ከሚመለከታቸው የመስሪያ ቤቱ ዋና ዳይሬክተሮች ጋር በመነጋገር ተገጣጣሚ ድልድይ አምጥቶ ይሄ መፍትሄ ለመስጠት ጥረት እያደረግን እንገኛለን። በእርግጠኝነት ነገ ማርቆስ ይገባል ብለን እንጠብቃለን፣ የተለየ ነገር ካልተፈጠረ።
በቃ ይህንን እንግዲህ ይህንን እከሌ ሰበረ እከሌ እንደዛ አደረገ ብሎ ሰው ሲላችሁ ያው እንትን እንድትሉት ነው። ብቻ ብዙ ጉዳሞችን እስከ ጉዳቸው አውጥቶ ያሰጣ ነው ጠቅላይ ሚኒስትር ዶክተር አብይ። ይህንን ሁሉ እያደረገ ነው ጠቅላይ ሚኒስትሩ፣ የኢትዮጵያ ማንሰራራት እያደረገ ነው። ይህን ያሳያችሁ ማለት ነው። ያው ኔትወርክ ነው መሰለኝ እንትን ያለው። በብዙ መልኩ ሁሉን ነገር check አድርጉትና በመጨረሻም ላይ የተለያዩ ከዚህ ከእንጦጦ ኬላ አንስታችሁ በተለያየ ቦታ ላይ ያለውን ነገር check አድርጉ። የአዲስ አበባና ከወደብም አንጻር የችግኝ ተከላውን፣ የ Green Legacy፣ የመስኖ ስንዴና ሌሎች ጅማሮችን፣ ተማሪዎችን የመመገብ፣ በአቅመ ደካሞችን ምግብ ራስ የመረዳዳት፣ የአቅመ ደካሞችን ቤት ሰርቶ የመስጠት ብዙ ነገር፣ ከዛ እዛ እንደዚህ እንደዚህ ያሉ ስለ ጅማ እያወሩ እንደዚህ ፋሲልን አላሳድስም ብለው ጠብ የፈጠሩ፣ ጎርጎራን ሪዞርት አናሰራም ብለው ብዙ ሁከት የፈጠሩ፣ አሁን ቅርብ ጊዜ እንኳን ወደ ጎርጎራ ለልማት ሄደች ሄሊኮፕተር መተን ጣልን ብለው፣ አገኘሁን ተሻገር እንደዛ አደረግን ብለው ሲያወሩ የነበሩት የዛን ያክል የአውሬና የምን ስብስቦች እንደሆኑ እነዛን ሰዎች እንድታዩቸውና ከእንደነዛ አይነት ክፉ ሰዎች ራሳችሁ እንድትጠብቁም መናገር ስላለብኝ ነው። እኔ በጣም ትኩረት የምሰጠው just መሳሳት ስለሌለብን የምን የምን ስብስቦች እንደሆኑም በደንብ እንድናቃቸው ብዬ ነው። ሌላ አንድ ሰውዬ ያወራው ነበረ። ማነው? እዚህ ጋር የመከላከያ ሰራዊትም በዜናም ቢሆን በኋላ ወይ አንብቤ ዝም ብዬ አስቀምጠዋለሁ፣ ሰው ባያየውም። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግደም ወረዳ የጽንፈኛውን ቡድን ደመሰስኩ ብሏል መከላከያ። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታ ግደም ወረዳ ብርቂቱ ቀበሌ በወሰደው እርምጃው በርካታ የጽንፈኛ አባላትን በመደምሰስ አንድ የቡድኑ ሎጂስቲክስ አመራርን ጨምሮ ሰባት የቡድኑ አባላትን ከነትጥቃቸው መማረኩን የሬጅመንቱ ዋና አዛዥ ሻለቃ ግዛቸው ዘሪሁን ተናግረዋል ብሏል መከላከያ። የኮሩ አመራሮች ከዞንና ከጸጥታ ኃይል አመራሮች ጋር በአዳማ ከተማ ውይይት እያደረጉ ነው ይላል በሌላ ዘገባው መከላከያ። የደቡብ እዝ ኮር አመራሮች በምስራቅ ሸዋ ዞንና ከዞንና ከወረዳ ከተውጣጡ አመራሮችና ጸጥታ ኃይሎች ጋር በወቅታዊ ሀገራዊና ሰላማዊ ጸጥታ ዙሪያ በአዳማ ከተማ እየተወያየ ነው ብሏል። የኮሩ ዋና አዛዥ ኮሎኔል ደጀኔ ጸጋይ ሰላምን ለማረጋገጥ ሰራዊታችን ሌት ተቀን ሰው ሰራሽና የተፈጥሮ መሰናክሎችን እየተጋፈጠ መምጣቱን ገልጠው ሰላምን ለማስፈን ሁሉም በተሰማራበት የስራ ዘርፍ ስለ ሰላም ጠንክሮ ሊሰራ እንደሚገባም አመላክተዋል ብሏል መከላከያ በሌላ ዘገባው። በሁሉም ቦታ ላይ የመከላከያ ድል ይሄ ብቻ አይደለም። በግብርናው ዘርፍ፣ በ medical ዘርፍ፣ በተለያዩ በ Green Legacy ው ዘርፍ፣ በ information technology ዘርፍ የኢንዱስትሪ አብዮት ሁሉ የሚጀመርበትም ተቋም ነው። እጅግ በጣም የምጓጓለትም ስለሆነ ያን ያክልም በሚዲያ እኔ የምትጓጉለትን ነገር አትናገሩም። ያው መከላከያ ሰራዊትና ዶክተር አብይን የሚሰሩትን ስራ በደንብ ለሚያውቅ ሰው ለማውራት ትሳሱ ይሆናል እንጂ አሟጣችሁ አትናገሩም። በጣም ብዙ ፕሮጀክቶች አሉ፣ ለጠላት አይነገርም። ያ የግድ ነው እና እንደዚህ አይነት አቅም ውስጥ ያለው ስለሆነም በጣም በጣም ትልቅ እድል ላይ ነው ያለነው። የሚያሳፍር ነገር የለም። እርዳታ ቀረ እንደሆነ እንደዛ እንደዚህ ነው እያሉ የሚሏቸው ሰዎች no፣ ምንም እንትን የሚል ነገር የለውም። ማነው አቶ የማነ ደግሞ አንድ ያወሩት ነበር፣ እሱ ላመጣ ነበረ። በጣም እንትን የሚል ነበር። የእስራኤል ጉዳይም ሰው አትግደሉ የሚለውን እንትን እንዳለን የ15 ኤርትራውያን ወደ ዩናይትድ ኪንግደም ለመግባት በማቀዝቀዣ ውስጥ መገኘታቸውና በእንደዚህ አይነት አሰቃቂ መልኩ መሄዱ እዛ ጋ ያለውን ክፉ ተግባር የሚገልጥ ነው። እውነት ህዝቡ አልሰቃይ ብሎ አይደለም። የትኛውም ቦታ ላይ ተጠቀመ የሚባልም እንትን ያለ አይመስለኝም። ሁላችንም አብረን የተጎዳንን፣ ይህንን ደግሞ ጥቂት ፖለቲከኞች ራሳቸውን የሰሩትን ጥፋት እየጠቀሱ የሚያስፈራሯቸውን ጠላቶቻችንን እየተላላኩ ነው እንደዚህ ለጥፋት የሚዳረጉት፣ እኛንም እንደዛ የሚያደርጉት። አሁን ከዛ ወጠን እስኪ እንመካከር፣ እስኪ እንነጋገር፣ ባታሸንፉም ለሀገር የሚጠቅም ሀሳብ ካላችሁ አብረን እንሰራለን የሚል አመለካከት ሲመጣ እና ሰላም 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 የሚለውን በወሬ እንኳን ሰዎች አውርተውት የማያውቁትን ልማት ልማት፣ ራስን መቻል፣ ወደ ውስጥ ማየት፣ ስለ ዜጎች እና ስለ ክብር፣ ስለ ሰውነት፣ ስለ ሰዎች እና የሰውነት ክብር መሄድ፣ ስለዛ የሚያወራ ስርዓተ መንግስት ስለመጣ ጠላት ቢንጫጫ ይታወቃል። ግን ያልገባኝ ወዳጅ ነኝ የሚሉ ሰዎች እንደዛ መሆናቸው ነው። ብቻ ያም ጉዳሞች ስለሆኑ ጉዳቸውን መግለጡን ነው። እና የት ላይ እንደሆነ ሊጠፋኝ ነው እንደ ሰውዬ በጣም ሲጮህ ነበርና አቶ የማነ እንግዲህ በጣም የሚገርም ቀልድ ሁሉ ያለው ነበረ ያየሁት፣ አንብቤዋለሁኝ ነው። እንዴት አሁን እንትን እንዲለኝ እንደቻለ አላወቅኩም። በተለይ በተለይ በዚህ ኢትዮጵያዊ ሆነው የኢትዮጵያ መንግስት እንደዚህ እንደዚህ ያለ በጣም በጣም ተራ ማለቃቀስ ነው። እና አሁን ወይ አጥፍተውት ይሆን እንደ I don't know፣ እንዴት ሊያጠፉት ይችላሉ? አጥፍተውት ከሆነ ይጠፋል። በእርግጥ link ኡን ከወዳ ካጠፉት ማለት ነው። እንዴት እንደዛ ሊሆን ይችላል ማለት እፈልጋለሁ። Okay፣ እዚህም የለም። ዞሮ አቶ የማነ ያው እኔ አላደረግንም እንደዚህ እንደዚህ የሚል የማለቃቀስ ስሜት ነው እዛ ጋ የተናገሩት። እዚህ አሁን እንደዚህ ቢጠፋኝም ዞሮ በኋላ ወይ አመጣዋለሁ፣ ምንም የሚያመልጥ አይደለም ማለት ነው። አንዷ ያው በጣም እንትን የምትለዋ ሰው ሌላው በትግራይ ክልልም 440 እንግዲህ ጎጥ ያው ብልግና ዋናው ሌቦች ስለሆኑ እንደዚህ የሚጮሁት 440 በላይ ጎጥ የወርቅ አውጪዎች ሌቦች እንግዲህ ተይዘዋል። እንደዛ እንደዛ አይነት ነገር አለ። ያንን እስኪ በኋላ ላይም ቢሆን በዜና ላይ አንብቤ እንትን እላችኋለሁ ከአቶ የማነ ጀምሬ ማለት ነው። እና ለጊዜው የኢትዮጵያ ድል ይቀጥላል። በዚሁ ይህንን ዘጋ እና አቶ የማነ የተናገሩትን እንግዲህ አጥፍተውት ከሆነ አላቅም፣ link ኣቸውን ካጠፉት share ነበር ያደረኩት እና የኢትዮጵያ ድል ይቀጥላል። ሰዎች ክፉ አትሁኑ። ወቅቱን መለየት፣ ነገሮችን መረዳት፣ ምንም ነገር ስታስቡና ስታቅዱ ምን አገኛለሁ ምን አጣለሁ የሚል የስሌት ቀመርን መያዝም መልመድ ያስፈልጋል እያንዳንዱ ሰው። ከዛ ባሻገር ዝም ብሎ በስሜት እየተነዱ መሄዱ እንዲሁ ተያይዞ ገደል ላይ ለመግባትና ለጥላት መጫወቻ ሆኖ መቀጠልን ስለሚያመጣ I think ኔትወርኩ የተቆራረጠም ቢሆን ይሄ ነው። ጠቅላይ ሚኒስትሩ እንግዲህ የገላለጡትን ጉድና አቶ አገኘሁም ደግሞ መጥተው መገኘታቸውን መግለጽ እፈልጋለሁ። እውነቱ ይሄ ነው። የኢትዮጵያ ድል ይቀጥላል። የቢሾፍቱ አየር መንገድም ሆነ ሌላው እንደዚሁ ይቀጥላል። ሀቁ እሱ ነው። ምንም ይባል ምንም። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ተባረኩልኝ በያላችሁበት። የኢትዮጵያ አምላክ ከክፉ ነገር ሁሉ ይሰውራችሁ። ከዘረኝነት፣ ከቆሻሻ፣ ከዚህ ከመጥፋትና ማጠፋፈት ነውር ከሆነ በዓለም ላይ የሰው ልጆችም ሆነ የፈጣሪ ስርዓት የሚጸየፈውን ተግባር ከሚያደርጉ ሰዎች ሁሉ ፈጣሪ ይጠብቃችሁ ማለት እፈልጋለሁ። የምትደክሙበት የምትለፉበት የሀቅ ማንኛውም ህይወታችሁ ይስተካከል ዘንድ የኢትዮጵያ አምላክ ያግዛችሁ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። መልካም ጊዜ፣ መልካም አዳር። ተባረኩ።